ወጣቱ ተምሮ እንዳይለወጥ፣ አእምሮ ፈዞ እንዲቀር የሚደገምባቸው የክፋት ቦታዎች ሁሉ መድኃኔዓለም ይዘጋል። ከምድራችን ላይ ይዘጋል፣ አይዘጋም? ሥላሴ እንዲህ አይነት የጥፋት ማህበርተኞችን ከምድር ላይ ያነሳቸዋል። እመኑኝ። ሰው ነው ብለህ ያማከርከው ሰው ሰነድህን እየሸጠ፣ መካሪ መስሎ ገብቶ ፓርትሽን እያካፈለ፣ የሰው ቤት ገብቶ ትዳር እያፋረሰ ነው ያለው ሰው። ሰው እንዳታስገቡ ነግሬያለሁ። ሰው እንዳታስገቡ። ማን ይግባ ከገባ? የዘመመውን ጎጆ የሚያስተካክለው ማን ይግባ? የፈረሰውን የሚያቃናው ማን ይግባ? የደፈረሰውን ሰላም የሚመልሰው ማን ይግባ? የቀዘቀዘውን ፍቅር የሚመልሰው ማን ይግባ? እሱ አይበቃም ለትዳራችሁ? ይበቃል። ዛሬም በሕይወታችን ብዙ ጉድለቶች አሉ። ባዶ ነገር ተሸክመን የምንወጣው የምንወርዳለን። ባዶነታችን ደግሞ እንዲሞላልን ወደ እግዚአብሔር የምንጸልያለን። እንዲሞላ ትፈልጋላችሁ? ጸሎታችሁ ቅድመ እግዚአብሔር እንዲደርስ ትፈልጋላችሁ? ጉድለታችሁን እግዚአብሔር በሙላት እንዲቀይርላችሁ ከፈለጋችሁ ሰብራችሁ ያልወጣችሁት አንድ የጥላቻ ግንብ አለ፣ እሱን አፍርሱት። ሰብራችሁ ያልወጣችሁት የዘረኝነት ግንብ አለ፣ እሱን አፍርሱት። እመኑኝ፣ ከክርስቶስና እኛና ክርስቶስ እንዳንገናኝ ጥላ የሆነብን፣ መጋረጃ የሆነብን፣ የከለለን ዘረኝነት ነው። መፍረስ አለበት የለበትም? ኧረ በማርያም የለበትም አለበት። ዕቁብ ገዝተው የገዙት ዕቃ ብፌው ሲሰበር አንድ ቀን፣ ቴሌቪዥኑ ሲሰበር አንድ ቀን፣ ብርጭቆ ሲሰበር አንድ ቀን፣ የቤቱ ዕቃ ተሰብሮ ያለቀ ትዳራችሁ ቀጥሎ እንዳይሰበር መድኃኔዓለምን ጣልቃ አስገቡት። ማንን? ማንን? ብርጭቆ ይተካል። ትዳርን ካጣ ግን አትተካውም። የሰማ ነው። እየተቀበዘበዙ መኖር። ጤናማ ትዳር እንዲኖራችሁ ከመድኃኔዓለም ጋር ስለ ትዳራችሁ ጸልዩ። አንተ ለእኔ ቤት የቤቴ ፋና ነህ፣ የቤቴ ድምቀት ነህ፣ ሞገሴ ነህ። አንተ ብቻ ግባልኝ፣ አንተ ብቻ በቤቴ ንገስልኝ፣ ለአንተ ስፍራ አለኝ ብላችሁ ስፍራ ሰጣችሁ ቤተ መድኃኔዓለምን አስገቡት እንጂ። የዛሬ ስንት ዓመት ነው ፍልሰታን ተሰልፈ የቆረብከው? የዛሬ ስንት ዓመት ነው ሰዓታት የገባሽው? የዛሬ ስንት ዓመት ነው ማህሌት የቆምሽው ዕጣኑ የሸተተሽ? ውስጥ ገብተሽ ካስቀደሽ ስንት ዓመት ሆነሽ? ቁጭ ብለሽ ከአባቶችሽ እግር ስር ከመምህረ ንስሐሽ ትምህርት ግሳጼ ትምህርት የሰማሽ ከሰማሽ ስንት ዓመት ሆነ? የአባቴን ድምፅ ከሰማ። ይሄ አዲስ ዓመት ሳንቀበል ሊፈርስልን የሚገባ አጥር አለ። ሊፈርስልን በክርስቲያን ድንበር የለውም። ክርስቲያን አጥር የለውም። የታጠረ አጥር ካለ ያንን አጥር አፍርሰን አንድ ልንሆንና ልንግባባ ይገባናል። ሰውን የምንወደው በሰውነቱ እንጂ በቋንቋው በማንነቱ አይደለም። እኛ አይሁዳዊና ሳምራዊ ተባብለን የምንጠያየቅ ዘር የምንቆጣጠር ሰዎች አይደለንም። ወገኖቼ እኛ ተራ መንደር ውስጥ አይደለም ያለነው። የሰማችሁ ነው። ይሄ ወንጌል ከመንደር ውስጥ እንድንወጣ ያደርገናል። ከምን ውስጥ አልኳችሁ? ከመንደር። ያለበለዚያ አይናችን ተገልጦ ክርስቶስን ማየት አንችልም። አይናችን እንዳይበራ የተጋረደብን መጋረጃ አለ። አይናችን እንዳይጠራ እንዳይበራልን የተገነባብን ግንብ አለ። ዛሬ ፈርሶ ወደ ክርስቶስ ህብረት እንድንገባ ነው ይሄ ወንጌል። በስንት አማላጅ ስንት ስልክ እየደወልክ በቀን 50 ጊዜ ድምፅሽን ሳልሰማ እንቅልፍ እምቢ አለኝ፣ እንደው እንጀራ ልበላ አለኝ፣ መሞቴ ነው፣ እንደው ሰማይ ሊደፋብኝ ነው ብለህ እጅ ከገባች በኋላ አሁን የታባሽ አሁን ገብተሻል፣ ምን ልታመጪ አይደለም እንትን ቀድሞ የነበረው ፍቅራችሁ ሳትጋቡ ፍቅራችሁን ትገልጹበት የነበረው ቋንቋ ዘልቆ አሁን አለ እናንተ ትዳር ውስጥ? ያኔ በውበቷ ታደንቃት የነበረች ሚስት ዛሬ ልጅ ሰታ ህይወት ሰታክ፣ አያ ልጅ ሰታክ ህይወት ሰታ፣ ያኔ ቆንጆ በምትላት ውበቷን አድንቀ እንደ አንቺ ሌላ የተፈጠረ ሴት አለ ብለህ በምትገልጽበት ልክ ዛሬ ትገልጽ ይሆን ሚስትህን? እነሱ እኮ ይፈልጋሉ ወገኖቼ፣ ወንድሞቼ እንዳትሸወዱ። ሴቶች ቀድሞ የነገሯቸው ነገር እንደው ዘለቄታ እንዲኖረው ይፈልጋሉ። እንደው ጠልቶኝ ነው እንዴ ድሮ እኮ እንደዚህ ይለኝ ነበረ አይደለም የምትሉት እናንተ። የልባችሁ ሲነገር ፈገግ ትላላችሁ። የሰማችሁኝ ነው አይደል? አዎ፣ ልክ ችግኝና ሴቶች እንክብካቤ ይወዳሉ፣ ተንከባከቧቸው ለማለት ያክል ነው። የሰማችሁ ነው አይደል? ያልተንከባከቡት ችግኝ መጠውለግ ይጀምራል።
ፍቅራችሁ የጠወለገባችሁ፣ ትዳራችሁ ውስጥ ያለው የፍቅር ቃል ተለውጦ ሚስት የምትናገረው ለባሏ የማይጥምበት ጊዜ ሆኗል። ባል የሚናገረው ለሚስቱ የማይጥምበት፣ በአንድ ቋንቋ መግባባት አቅቷቸው እንኳንስ ሊፋቀሩ ይቅርና፣ እንኳንስ ሊስማሙ ይቅርና ዛሬ ነገር ሁሉ ተለውጦ በጸብና በክርክር ያለ፣ በመረጣችሁት ምርጫ እስከምትንገሸገሹ ድረስ የምትኖሩበት ኑሮ አለ። ማን ይግባ ወደ ህይወታችሁ? አማራ፣ ኦሮሞ፣ ትግሬ፣ አፋር፣ ሶማሌ ሳንባባል መድኃኔ ዓለም በፍቅር ገመድ ይሰረን። በሰውነት ቋንቋ የምንግባባ ሰዎች ያድርገን። በአንድነት መንፈስ እግዚአብሔር ይጠረን። እኛ የምናመልከው አንድ ጌታ ነው። ስንት ጌታ ነው? ስንት ጌታ ነው? አንድ ጌታ ነው። የምንወርሰውም አንድ መንግስት ነው። ስንት መንግስት ነው? አንድ መንግስት ነው። ስለዚህ ልዩነትን አጥፍተን በአዲሱ ዓመት ስንት እንሁን? ስንት እንሁን? ጥላቻን አጥፍተን በፍቅር ስንት እንሁን? መለያየትን አርቀን በፍቅር ስንት እንሁን? ከዛሬ በኋላ በዚህ ዓመት የከሰርናቸውን ኪሳራዎች በሚቀጥለው ዓመት እንድናተርፍ የመጀመሪያው ፈርሶልን ከክርስቶስ ጋር እንድንገናኝ ምን ይፍረስልን? ዘረኝነት በሏ። ምን ይፍረስልን? ይሄንን የዘረኝነትን ግንብ ከቤተ መንግስት እስከ ቤተ ክህነት አፍርሶ ኢትዮጵያውያኖች እንደ ቀድሞ ያዋደን። ማን ያውቃል ዛሬ እንደተለመደው ልመናችንን ጥያቄያችንን ሊመልስልን፣ ያልተስተካከሉ የህይወት ምዕራፎቻችንን ሊያስተካክልልን፣ ጥያቄያችንን ሊመልስ፣ ቋጠሯችንን ሊፈታ፣ የተዘበራረቀቱን የኑሯችንን ጉዳይ ሊሰበስብልን፣ እንቆቅልሽ የሆነ ህይወታችንን ሊመልስልን፣ በትከሻችን ላይ የተሸከምነው ያጎበጠንን፣ ቀና ብለን እንዳንሄድ የከለከለንን፣ በር ዘግቶ ያስለቀሰንን ያስነከሰንን፣ በብቸኝነት ለብቻችን የቆዘምንበትን፣ ለቅርብ ጓደኛ ያልነገርነውን፣ ከእናት ከአባት ከወንድምና ከእህት የቅርቤ ከምንለው የሸሸግነው ለብቻችን የምንተክዝበት ጉዳይ የያዝን ሰዎች እንኖራለን። የእያንዳንዳችንን ጥያቄ ሊመልስ የተቻለው መልሳችን እግዚአብሔር፣ በተዘጋ የሚገባ እግዚአብሔር፣ የዘመናት ጥያቄን በቅጽበት የሚመልሰው እግዚአብሔር መልስ አልባ የሆነው ጥያቄያችሁን ዛሬ በቃሉ ይመልስላችሁ። ለሱ እንድንመች አድርጎ በቃሉ እሳትነት ወርቅ በእሳት ተፈትኖ ወርቅነቱ እንደሚታወቅ በቃሉ እሳትነት እያነጠረ እንደገና አስተካክሎ ይስራል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘላለም ሥላሴ። በሉ እስቲ። አልለመዳችሁም? እስቲ እናንተ አሁን በሉ በስመ አብ ብላችሁ። በጣም ጎበዞች ናችሁ። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokko, አሜን። ምድርና ሰማይ ሳይዘረጋ ሐመልማላትም ሳይበቅሉ የየብስም ፊት ሳይታይ ከዓለማት በፊት ለብቻው ሲመሰገን የኖረ፣ ዓለምንም በግሩም ጥበብ የፈጠረ፣ ለኩነተ ሥጋ መጥቶ ከውድቀታችን ያነሳን፣ ዕድሜ የጨመረልን አማኑኤል፣ ዘመን የቀጠለልን አማኑኤል፣ ነጭ ያለበሰን አማኑኤል፣ የሽበትን ክብር ዘውድ አድርጎ በራሳችን ላይ የደፋልን አማኑኤል፣ በማያኖሩ ሰዎች መካከል የሚያኖረን አማኑኤል፣ ወጥተን እስክንገባ ተኝተን እስክንነሳ የማይለየን አማኑኤል፣ በአደባባይ የነበረው ታሪካችንን በጓዳ የከተተልን አማኑኤል፣ ያየብንን ያላሳየብን የሰማብንንም ያላሰማብን አማኑኤል፣ ገመና ሸፋኝ ጓዳ ከታች ከባቴ አበሳ የሆነው የድንግል ልጅ መድህን ዓለም ኢየሱስ ክርስቶስ ስለ ጠብቆቱ፣ ስለ ቸርነቱ፣ ስለ በጎነቱ ክብርና ምስጋና አምልኮና ውዳሴ ለገናናው ስሙ ይሁን። የተከበሩ መምህራችን ሊቀ ስዩማን መምህር ነዋይ፣ የዚህ ቤተ መቅደስ የስብከተ ወንጌል ክፍል ኃላፊ፣ ክቡር መምህራችን መጋቤ ሐዲስ የኔታ ቀለመወርቅ፣ ክቡር መምህራችን መምህር ሞቲ፣ በዝማሬ አገልግሎት ጸጋ የበዛላት ዘማሪት እህታችን መስታወት፣ ጣቱን በጠላት ዲያብሎስ ላይ በዝማሬ ያነሳ ዘማሪ ወንድማችን አበበ፣ የቤተ ክርስቲያን የጀርባ አጥንት የምትሆኑ የሰንበት ተማሪዎች፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ ጌታ ለመንግስቱ ምሳሌ ያደረጋችሁ ሕፃናት፣ በወደደንና ባከበረን ደግሞም ባፈቀረን በሰላማችን ራስ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነትና ምሕረቱን ይቅርታውን ያበዛልን በምሕረቱ በደላችንን የከደነልን አማኑኤል በይቅርታና በምሕረቱ አደባባይ ቃሉን ሰምተን እንድናርፍ የጠራን ያሰባሰበን ነውራችንን የሸፈነልን ኃጢአታችንን ይቅር ያለን የማርያም ልጅ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰው። ህጥይተ አምሳል ለምና አምሳላት ከምሳሌዎች ሁሉ ምሳሌ ታጣላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሊተ ሕይወቱ ለአዳም መድኃኒታ ለሔዋን የምንላት የእኛ የሰው ዘር የመዳናችን ቁልፍ ምስጢር አምላክ የአዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ በቀደመ ልመናዋ ፍጥረት የምታስምር አዛኝ የጻድቃን ወዳጅ የኃጥአን አማላጅ እናታችን አማላጃችን መመኪያችን በረሃብ ዘመን በልተን የጠገብንባት መሶባችን ድንግል ማርያም፣ በጥማት ዘመን ጠጥተን የረካንባት ጽዋችን ድንግል ማርያም፣ ልብሳችንም ጉርሳችንም ድንግል ማርያም፣ ዘመዳችን ወገናችን ድንግል ማርያም፣ በአስቸጋሪ ሌሊት ባለቀስን ጊዜ እንባችን የጠረገችልን ድንግል ማርያም፣ ከመከራ ያወጣችን ድንግል ማርያም፣ ከጭንቅ የገላገለችን ድንግል ማርያም እናታችን፣ የኢየሱስ እናት የእኛም እናት ወላዲታ አምላክ ቤዛዊተ ዓለም እመብርሃን ኪዳነ ምሕረት ስሟ የተመሰገነ ይሁን። የምትወዷት በደንብ አመስግኗት። ለድንግል ማርያም አሁን እጅ ይሰሰታል እንደው ካጨበጨባችሁ። የቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት፣ የአበው ደናግል፣ መነኮሳት አባቶቻችን በዚህ ዕለት የምናስበው የዘካርያስና የኤልሳቤጥ ጸጋ መለኮትን ያጠመቀ የመጥምቀ መለኮት የቅዱስ ዮሐንስ የሐዋርያው የቅዱስ ማርቆስ በረከትና ረድኤት በሁላችን ላይ ጸንቶ ይኑር ለዘላለሙ አሜን። አሜን በሉ እስቲ። እግዚአብሔር ሲናገር ሰማያት በነጎድጓድ መብረቅ ይሞላሉ። እግዚአብሔር ሲናገር የምድር አለቶች ይሰነጣጠቃሉ። እግዚአብሔር ሲናገር ያዘነ ቢኖር ይጽናናል። በተስፋ መቁረጥ ውስጥ ያለ ከተስፋ መቁረጥ ውስጥ ይወጣል። ስብራታችን የሚጠግነው እግዚአብሔር፣ ቃሉን ልኮ የሚያጽናናን የሚያበረታን እግዚአብሔር ማን ያውቃል? ዛሬ እንደተለመደው ልመናችንን ጥያቄያችንን ሊመልስልን፣ ያልተስተካከሉ የሕይወት ምዕራፎቻችንን ሊያስተካክልልን፣ ጥያቄያችንን ሊመልስ፣ ቋጠሯችንን ሊፈታ፣ የተዘበራረቀቱን የኑሯችንን ጉዳይ ሊሰበስብልን፣ እንቆቅልሽ የሆነ ሕይወታችንን ሊመልስልን፣ በትከሻችን ላይ የተሸከምነው ያጎበጠንን ቀና ብለን እንዳንሄድ የከለከለንን በር ዘግቶ ያስለቀሰንን ያስነከሰንን በብቸኝነት ለብቻችን የቆዘምንበትን ለቅርብ ጓደኛ ያልነገርነውን ከእናት ከአባት ከወንድምና ከእህት የቅርቤ ከምንለው የሸሸግነው ለብቻችን የምንተክዝበት ጉዳይ የያዝን ሰዎች እንኖራለን። የእያንዳንዳችንን ጥያቄ ሊመልስ የተቻለው መልሳችን እግዚአብሔር፣ በተዘጋ የሚገባ እግዚአብሔር፣ የዘመናት ጥያቄን በቅጽበት የሚመልሰው እግዚአብሔር መልስ አልባ የሆነው ጥያቄያችሁን ዛሬ በቃሉ ይመልስላችሁ። ለሱ እንድንመች አድርጎ በቃሉ እሳትነት ወርቅ በእሳት ተፈትኖ ወርቅነቱ እንደሚታወቅ በቃሉ እሳትነት እያነጠረ እንደገና አስተካክሎ ይስራል። እንደገና ያስተካክለን መድኃኔዓለም። ሊቃውንት ላይምሮ ዋዘኞች ለጆሮ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ፣ የረቀቀውን አጉልቶ፣ የራቀውን አቅርቦ፣ ምስጢር ገልጦ ጌታ መንፈስ ቅዱስ ሁላችንንም ያስተምረን። ማን ያስተምረን? የምንማማርበት የትምህርታችን ርዕስ የሚሆነው በቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ ያለውን ኃይለ ቃል በማንሳት እንነጋገራለን። በሰማርያ ሊያልፍ ግድ ሆነበት ይላል። እስቲ ከኔ ጋር በሉ፣ በሰማርያ ሊያልፍ በሉ፣ ግድ ሆነበት። እስቲ ወንድሞች ብቻ ድምጻችሁን ከፍ አድርጋችሁ በሉ፣ በሰማርያ ሊያልፍ ግድ ሆነበት። እስቲ እናንተ ብለጧቸው። እሺ፣ በሰማርያ ሊያልፍ ግድ ሆነበት። ቤት ሊያልፍ በትዳራችሁ ይለፍላችሁ መድኃኔዓለም፣ በንግዳችሁ ይለፍላችሁ መድኃኔዓለም፣ በሚበጠበጠው ጎጇችሁ ይለፍላችሁ መድኃኔዓለም። እሱ ሲያልፍ የሚስተካከል አለ። እሱ ሲያልፍ የሚሞላ አለ። ሊያልፍ ግድ የሆነበት የክብር ባለቤት የሁላችን አባትና አምላክ የበረከት ጌታ የበረከት አባት የሆነው ሰላማችን ክርስቶስ ነው። ይህንን ቃል የመዘገበልን የጌታ ወዳጅ ታኦሎጎስ ፍቁረ እግዚእ የምንለው ወንጌላዊ ቅዱስ ዮሐንስ የመዘገበልን ቃል ነው። እስራኤል የምንላት ሀገር የቆዳ ስፋቷ ከሰሜን እስከ ደቡብ 480 ኪሎ ሜትር ርዝማኔ ያላት ሀገር ናት። ቀድሞ እስራኤል በሶስት ታላላቅ አውራጃዎች ትታወቃለች።
ማን አልኳችሁ? በደንብ ጥያቄና መልስ ነው። እናንተ በደንብ መልሱልኝ የምትከታተሉ ከሆነ። ማን አልኳችሁ?
እስራኤል በሶስት ታላላቅ አውራጃዎች የተከፈለች ሀገር ናት። ሰሜኑ ገሊላ ይባላል። ማን ይባላል? ገሊላ። መካከለኛው ደግሞ ሰማሪያ ይባላል። ማን ይባላል? ደቡቡ ደግሞ ይሁዳ ይባላል።
ስንት ከተማ ነገርኳችሁ? ስንት ከተማ ነገርኳችሁ? ከአዳማ ቀጥሎ ያለ ከተማ ንገሩኝ። ሞጆ። ከሞጆ ቀጥሎ ያለው አገር ንገሩኝ። እሺ ጥሩ፣ ደብረ ዘይት።
አንድ ሰው እቺ ከአዳማ ተነስቶ መዳረሻውን
የመጨረሻዋ ከተማ ማን አላችሁኝ?
ደብረ ዘይት ካደረገ የግድ የትኛዋን ከተማ ማለፍ አለበት?
ማን?
ሞጆን። የክብር ባለቤት መድኃኔ ዓለም ከእስራኤል ሶስት ከተማዎችን ያቋርጣል። ግን ከሶስቱ ከተማዎች በአንደኛው ሊገባ ግድ ሆነበት ይላል። አሁን በቃ የኔ ነገር ነው፣ የኔን ያክል ችግር ያለው ሰው የለም፣ እኔ ያለሁበት ሁኔታ ማንም የሌለበት ነው፣ የኔ ጭንቀት ይብሳል፣ የኔ ችግር ይብሳል፣ መውጫ በሌለው ቀዳዳ ውስጥ ነው ያለሁት ብላችሁ የምታስቡ ሰዎች አላችሁ። ክርስቶስ የሚመጣው ካለሽበት ነገር ሊያወጣሽ ግድ ይመጣል።
ማን ይመጣል? ማን ይመጣል?
ክርስቶስ። ዛሬ በሰማርያ ሊያልፍ ገሊላን ትቶ ይሁዳን ትቶ በዛች ከተማ ሊያልፍ ያስገደደበትን ሁኔታ የሁላችንንም ሕይወት ስለሚዳስስ እንማማራለን።
በጣም የሚደንቅ ነው። በደቡብ አውራጃ ያሉት ከገሊላ ሰፊ ግንኙነት አላቸው። ከማን ጋር አልኩኝ? ከገሊላ።
በመካከል ካለችው ከሰማርያ ግን ምንም አይነት ግንኙነት የላቸውም።
የገበያ ትስስር የላቸውም። የሰማችሁኝ ነው አይደል? ምን ተፈርዶባት ነው ይቺን ከተማ ታዲያ ያገለሏት የሚለው የዛሬው ርዕሰ ጉዳያችን ነው። በነገራችን ላይ አይሁዳዊ ከቤቱ ሲወጣ ሶስት ነገር አታሳየኝ ብሎ ጸልዮ ይወጣል። ማን አልኳችሁ? ከቤት ስትወጡ ማንን ነው እንደው ባላይ ብላችሁ የምትወጡት? እንደው ዛሬ መድኃኔዓለም እገሌን እንዳታሳየኝ የምትሉ ሰው ይኖራችኋል አይደል? አዎ። እሺ፣ እናንተስ ግልጹን ነግራችሁ፣ ወንድሞቼስ እንደው ባታዩት የምትመርጡት ምን ይሆን? አንዳንድ ሰዎች ነገረኛን ሰው፣ ምን አልኳችሁ?
ነገረኛን ሰው በር ላይ ተቀምጦ እርምጃችሁ እስኪጠፋ እግርና እግር እስኪማታባችሁ ድረስ ከምላሳቸው የሚወጣው ቃል ቅስም የሚሰብር አይደለ? ስለዚህ የብዙ ሰዎችን ምላስ ፈርታችሁ በጓሮ ወጥታችሁ በጓሮ መግባት ምርጫ ያደረጋችሁ ሰዎች አላችሁ። እስቲ እናቴ እዛ ጋር እንትና ተቀምጣለች እስቲ ይልኝ ብሎ ተሳቆ ሰው የሚያሳይ ሰው አለ። ይሄን ታውቃላችሁ? ነገረኛ ፈርቶ ምን አልኩኝ አይደላችሁም እኮ እናንተ ለምን አትናገሩም? ነገረኛ ብትሉ ምን ችግር አለ? ምን ነው አኩርፋችሁ ነው የምታዩኝ? የለም እንዲህ አይነት ሰው በየሰፈሩ አለ የሚፈራ። ልክ እንዴት ልበላችሁ፣ በየሰው ቤት ገብቶ መፈትፈት የሚያምራቸው፣ የሰው ትዳር ውስጥ ጣልቃ የሚገቡ፣ እነሱ ያልሰጡት ሐሳብ ተደማጭ የማይሆን የሚመስላቸው፣ ቀኑን ሙሉ ስለ ሰው የሰው ቆንጮ ሲነጩ የሰው ጎፈሬ ሲያበጥሩ የሚውሉ አሉ። በር ላይ ተቀምጠው ድንጋይ የሚያሞቁ አይደለ? ቡና መጠጫ በጠዋት የሰው ስም የሚያደርጉ አሉ እኮ ወገኖቼ። ምላስ ግፍ ለሞላባት ዓለም እሳት ናት ይላል ሐዋርያው። እና ወገኖቼ አይሁዳዊ ከቤት ሲወጣ ስንት ነገር አታሳየኝ ይላል። የመጀመሪያው ቀራጭ አታሳየኝ ይላል። ምን ቀራጭ? ሁለተኛው ለምጻም አታሳየኝ ይላል። ምን ለምጽ በብሉይ ኪዳን የኃጢአት ውጤት ነው ተብሎ ይታመናል። ቀራጭ ኃጢአተኛ ነው ተብሎ ይታመናል። ሶስተኛው ግን ሳምራውያንን አታሳየኝ ብሎ ይወጣል። ማንን አታሳየኝ ብሎ? ሳምራዊ የተባለ ሰው በመንገድ ላይ እንዳታቆይብኝ እንዳታሳየኝ ብሎ ይወጣል። ቋንቋቸው ግን አንድ ነው። ስንት ነው? አንድ ቋንቋ ነው የሚያወሩት። ሰላም እንኳን ቢለው አይሁዳዊ ሳምራዊን አይቶ ሳምራዊም የአይሁዳዊውን አለባበስ አይቶ መልስ አይመልስለትም። ለምን? በባህል አይተሳሰሩም። በምን አይተሳሰሩ? በምን አይተሳሰሩም? በባህል አይተሳሰሩም። በደቡብ ያሉ የእስራኤል ነዋሪዎች ወደ ገሊላ መሄድ ከፈለጉ የሰማርያን ምድር መርገጥ በራሱ ኃጢአት ነው ብለው ስለሚያምኑ እንደዚህ ያደርጋሉ። አንድ ሰው የእስራኤል ነዋሪ የሚሄድበት መዳረሻው ገሊላ ከሆነ፣ እየሰማችሁ ነው አይደል? ወይ ደግሞ ይሁዳ ከሆነ እንደዚህ ያደርጋል። በአቋራጭ የሳምራውያንን ከተማ ላለማግኘት፣ ቅድም ብላችሁኛል። አንድ ሰው ደብረ ዘይት ለመሄድ ከአዳማ ከተነሳ ማንን መርገጥ አለበት? ማንን? ሞጆን። ከደብረ ዘይት የተነሳም ሰው አዳማ የሚመጣ ከሆነ መሀል ላይ ያለችው ማንን መርገጥ አለበት? ሞጆን። ያችን ከተማ የሳምራውያንን መንደር ላለመርገጥ በዮርዳኖስ ወንዝ ይዞሩና ይመጡ ነበረ። የግድ ሆኖባቸው ግን በከተማቸው ካለፉ ጫማቸውን ሳይቀር በዮርዳኖስ ወንዝ የነዚህን እርኩሳን ከተማ ረግጠናል ብለው እግራቸውን ይታጠቡ ነበረ። የሰማችሁ ነው። የትምህርታችን ርዕስ ቤት ሊያልፍ ግድ ሆነበት ነው። እቺን እንኳን ያዙና ሄዱ እንጂ ቤት በሰማርያ ሊያልፍ ምን ሆነበት?
ምንድነው ክርስቶስን ግድ የሆነበት? የሰራዊት ትእዛዝ መጥቶበት አይደለም ክርስቶስን ግድ ያለበት። በከተማዋ በሳምራውያን ከተማ ጻድቅ ተገኝቶ አይደለም ክርስቶስ እንዲገባ ያስገደደው። በጎ ሰው ተገኝቶባት አይደለም ከተማዋ ክርስቶስ እንዲገባ ግድ ያለበት።
ታዲያ ምንድን ነው ያስገደደው? ይህንን ከኔ ጋር እንድትሉ ለምናችኋለሁ። ግድ ያለው በሉ የገዛ ምሕረቱና ቸርነቱ ነው። አንቺ ቤት ሊገባ ቸርነቱ ያስገድደዋል። ምን ስለሆነ? ቸር ስለሆነ በሉኛ። የኛ ቤትማ ለክርስቶስ አይበቃም። የኔና የእናንተ ጎጆማ ለክርስቶስ ምቹ አይደለም።
ጌታን ለመቀበል ብቁ አይደለም ቤታችን። የኛን የምስኪኖቹን ቤት ግን ክርስቶስ ሳይጸየፍ የሚመጣበት ጉዳይ እኔና አንቺ ከብቃታችን አይደለም፣ ጻድቅ ሆነን ተገኝተን አይደለም፣ የሰራዊት ትእዛዝ መጥቶበት አይደለም።
የገዛ ምሕረቱ አንቺ ቤት ሊገባ ያስገድደዋል። የገዛ ምኑ?
የገዛ ቸርነቱ አንተ ቤት ሊገባ ያስገድደዋል። ለዚህ እኮ ነው መዝሙረኛው ዳዊት ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ፣ ቸር ነውና ምሕረቱ ለዘላለም ነውና። ባሕረ ምሕረቱ ሰፊ ነው እግዚአብሔር፣ የትዕግስቱ ብዛት አይመረመርም። ይቅር ባይ ነው፣ ከባቴ አበሳ ነው፣ በደልን የሚደመስስ ነው፣ ኃጢአትን ይቅር የሚል ነው።
አይደለም? እውነት እውነት ሐሰት? እውነት። የገዛ ምኑ አልኳችሁ? ምሕረቱና ቸርነቱ። ስለዚህ ጌታ የገዛ ምሕረትና ቸርነቱ አስገድዶት ወደ ሰማርያ ሲገባ አምስት ግንቦችን ሊያፈርስ ገባ። ስንትም ግንቦችን?
የመጀመሪያው ላይ ብናወራ ደስ ይለኛል ካለን ሰዓት አኳያ።
የመጀመሪያው በሰማርያ ሊያልፍ ግድ የሆነበት የዘረኝነትን ግንብ ሊያፈርስ ግድ ሆነበት።
እናንተ መልሱልኝ። የዘረኝነትን ግንብ በሉ ሊያፈርስ ምን ሆነበት? ይሄ የዘረኝነት ግንብ ይፍረስ አይፍረስ?
የጥላቻ ግንብ ይፍረስ አይፍረስ? የመለያየት ግንብ ይፍረስ አይፍረስ? ቋንቋችንን ያደበላለቀ፣ የማያግባባን፣ የማያስማማን፣ በአንድነታችን ላይ አመድ የደፋብን፣ በአንዱ ቋንቋ እንዳንግባባ የከፋፈለን፣ ደግሞ የተገነባብንን የክፋት ግንብ ሊያፈርስ የሚችል ደግሞ ስልጣን ያለው የናዝሬቱ ተስፋ የማርያም ልጅ ኢየሱስ ክርስቶስ ነው።
ለስም አጠራሩ ክብር ምስጋና ይግባው። የዘረኝነትን ግንብ ሊያፈርስ ግድ ሆነበት። የምንን ግንብ?
የዘረኝነት ግንብ ካልፈረሰ በቀር ወደ እግዚአብሔር ከተማ መግባት አትችሉም።
ወደ ማ ከተማ አልኳችሁ?
ወደ ቅዱሳኑ ህብረት ለመድረስ የዘረኝነት ግንብ የተገነባብን ግንብ መፍረስ አለበት።
ቤተ ክርስቲያናችንማ ስንዱ ናት። በቅዳሴያችን ዘውትር እንዲህ ትላለች። ከኔ ጋር ናቸው።
ካህኑ መሠዊያውን እየዞረ ጽና እያጠነ
እግዚአብሔር አምላክነ በከመ አንሃልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እግዚአብሔር አምላካችን ሆይ፣ ቀድሞ በነዌ ልጅ በኢያሱ የኢያሪኮን የኃጢአታቸውን ግንብ እንዳፈረስክላቸው ይላል። የምንን ግንብ እንዳፈረስክላቸው? ግድ የላችሁም። ይሰማል ድምጼ? የምንን ግንብ እንዳፈረስክላቸው? አቤት፣ የኃጢአታቸውን ግንብ እንዳፈረስክላቸው ይላል። የኔንና የሕዝብን የኃጢአታችን ግንብ አፍርስልን ብሎ ካህኑ ይጸልያል። መድኃኔ ዓለም የኔንና የእናንተን የተገነባብንን የክፋት ግንብ መድኃኔዓለም ያፍርስልን። ያ ግንብ ሲፈርስልን ወደ ክርስቶስ መንግስት እንገባለን። ወደ ክርስቶስ መንግስት እንዳንገባ የከለከለን የዘረኝነት ግንብ አለ። ይሄንን ሊያፈርስላቸው ክርስቶስ ሊገባ ግድ አለበት ይላል። ማን ግድ አለበት? ማን ግድ አለበት? ክርስቶስ ግድ አለበት። ይገርማል። ጌታ መንፈስ ቅዱስ ለሁላችንም የጥላቻን ግንብ ያፍርስልን። ኢትዮጵያውያኖች የጥላቻን ግንብ ያፍርስልን። የመለያየትን ግንብ ያፍርስልን። የዘረኝነትን ግንብ ያፍርስልን። ወደ እግዚአብሔር መንግስት አያደርሰንም ልዩነት። እግዚአብሔር የፍቅር አምላክ ነው። እግዚአብሔር አንድ ስንሆንለት ይወዳል። ምስራቅና ምዕራብ፣ ሰሜንና ደቡብ ስንባባል እግዚአብሔር አይወድም። አትቆጣጠሩ ዘር። ዘር ለማንም አይጠቅመውም። ወገኖቼ፣ ይቺ ምድር መቆያ እንጂ መኖሪያ አይደለችም። እንቆይባታለን እንጂ አንኖርባትም። የሆነ ጊዜ ስንጠየቅ በእግዚአብሔር ፊት እያንዳንዳችን እንቆማለን። እመኑኝ። በማ ፊት እንቆማለን? በማ ፊት እንቆማለን? እያንዳንዳችን በክርስቶስ ፊት እንቆማለን። ምንም ጥርጥር የለው።
በማ ፊት እንቆማለን? በክርስቶስ ፊት እንቆማለን። በእግዚአብሔር ፊት ስንቆም እግዚአብሔር እኔና እናንተን የሚያውቀን ባወራነው ቋንቋ አይደለም፣ በተገኘንበት ቤተሰብ አይደለም፣ ከመጣንበት ከተገኘንበትም ዘር አይደለም። እግዚአብሔር እኔና እናንተን የሚያውቀን አንድ መታወቂያ አለን።
የሰማችሁኝ ነው? የመጀመሪያ የደሙ ማህተም ነው። ምኑ አልኳችሁ? የምኑ ማህተም? የደሙ ማህተም።
ልጆች መሆናችን ነው የሚረጋገጠው። ከዛ በኋላ ግን ጥያቄ አለን። ምንተ ገበርኪ አይቴ ነበርኪ፣ ምንተ ገበርከ አይቴ ነበርከ፣ የት ነበርክ፣ ምን ሰራህ ብሎ ይጠይቀናል እንጂ መድኃኔዓለም
የትኛውን ቋንቋ ስታወራ ኖርክ ብሎ እግዚአብሔር አይጠይቀንም።
ከቤተ መንግስት ብንወለድ፣ ከድሆች መንደር ብንገኝ፣ ባለጠጋ ብንሆን፣ ድሃ ብንሆን፣ ባለስልጣን ብንሆን፣ ተራ ሰው ብንሆን፣ ረጅም ብንሆን፣ አጭር ብንሆን፣ ቀይ ብንሆን፣ ጥቁር ብንሆን፣ እግዚአብሔር ይሄንን ጥያቄ አይጠይቀንም። የት ነበርክ ይላል።
በጽድቁ ብላችሁ እንድትመልሱ፣
በቤተ መቅደስ ብላችሁ እንድትመልሱ፣ ንስሐ ገብቼ ብላችሁ እንድትመልሱ፣ ስጋህን በልቼ ብላችሁ እንድትመልሱ፣ ደምህን ጠጥቼ ብላችሁ እንድትመልሱ፣ የቀማሁትን መልሼ ብላችሁ እንድትመልሱ፣ የበደልኩትን ቅሼን ክሼ
እንደተጻፈው እንዳንተ ቃል ኖሬ ብለን እንድንመልስ ማን ይርዳን? ማን ይርዳን? የመጀመሪያው ክርስቶስን ያስገደደው ቅድም እንደነገርኳችሁ ወደ ከተማዋ እንዲገባ ያስገደደው የገዛ ምሕረቱና ቸርነቱ ነው። በዚህም አምስት ግንቦችን አፍርሶ ምሕረትና ቸርነቱን አሳይቶናል። ምን አፍርሶ አልኩኝ?
አይሁዳውያን ሳምራውያንን የሚጠሏቸውና የሚጸየፏቸው ከአሕዛብ ጋር በጋብቻ ተሳስራቸዋል ብለው ነው። ከማን ጋር? ከአሕዛብ ጋር። ሳምራውያን ግን በምርጫ የገቡበት ሳይሆን በቅኝ ግዛት የተያዙበት ነው፣ ወዶ አይደለም። ይገርማቸዋል። ከሳሾቹ ራሱ ክስ አለባቸው። እነማን? ከኔ ጋር ናቸው አላችሁ እዚህ? እኔ ከዛ ድረስ መጥቼ እዚህ ከሌላችሁ በቃ እንደው ለሰው ምዘኑ እንጂ። ምን አልኳችሁ? አሁን ልጆች ልጆች ምን በወጣችሁ የምትሰሙኝ እናንተማ ልጆች ይጆል አቤት እግዚኦ፣ እነሱ ምን አለባቸው? እንደው እነሱ ልብ ብናገኝ ጥሩ ነው አይደል? ጨዋታ ላይ እኮ ናቸው። በቃ እኛ የያዝነው ሰማያዊ ምስጢር ነው። እየሰማችሁ ነው እ የሆነ ብቻ የተገነባብን ግንብ አለ። ያን ፈርሶ ክርስቶስ እንድናየው ነው የምንፈልገው ዛሬ። እየሰማችሁ ነው። ይሄ አዲስ ዓመት ሳንቀበል ሊፈርስልን የሚገባ አጥር አለ። ሊፈርስልን በክርስቲያን ድንበር የለውም። ክርስቲያን አጥር የለውም። የታጠረ አጥር ካለ ያንን አጥር አፍርሰን አንድ ልንሆንና ልንግባባ ይገባናል። ሰውን የምንወደው በሰውነቱ እንጂ በቋንቋው በማንነቱ አይደለም። እኛ አይሁዳዊና ሳምራዊ ተባብለን የምንጠያየቅ ዘር የምንቆጣጠር ሰዎች አይደለንም። ወገኖቼ እኛ ተራ መንደር ውስጥ አይደለም ያለነው። የሰማችሁ ነው። ይሄ ወንጌል ከመንደር ውስጥ እንድንወጣ ያደርገናል። ከምን ውስጥ አልኳችሁ? ከመንደር። ያለበለዚያ አይናችን ተገልጦ ክርስቶስን ማየት አንችልም። አይናችን እንዳይበራ የተጋረደብን መጋረጃ አለ። አይናችን እንዳይጠራ እንዳይበራልን የተገነባብን ግንብ አለ። ዛሬ ፈርሶ ወደ ክርስቶስ ህብረት እንድንገባ ነው ይሄ ወንጌል።
እና አይሁዳውያን ለምንድን ነው የምትጠሏቸው ተብለው ምክንያታቸውን ሲጠየቁ እኛ reasonable ነን፣ በቃ እኛ ምክንያታዊ ነን። የኛ reason ደግሞ ምክንያታችን በቅኝ ግዛት ተይዘዋል፣ ተገዝተዋል፣ ደግሞ ከአሕዛብ ጋር በጋብቻ ተሳስረዋል። ስለዚህ የእኛን ቋንቋ ቢያወሩ እኛ በባህል ደግሞ የነሱ ባህላችንን አስወርረውብናል፣ አናውቃቸውም ይላሉ። አይሁዳውያን ረስተውት ነው እንዴ? በባቢሎን አልተገዙም ወይ? አይሁዳውያን በባቢሎን መገዛት አይደለም መቅደሳቸውም ጭምር ፈርሶባቸዋል እኮ። ይሄንን ታሪክ ረስተው ግን ምክንያት በሌለው ጥላቻ ውስጥ በጣም የሚገርም ነው። በዘር የተመሰረተ ጥላቻ ምክንያት የለሽ ነው። እውነት ሐሰት? በማርያም እውነት ሐሰት? ድገሙና ንገሩኝ። በዘር የተመሰረተ ጥላቻ በሉ ምክንያት የለሽ ነው። ምን የለሽ ነው? ምክንያት። ዘረኝነት ከጥንት እስከ ዛሬ የሰው ልጆች ትልቅ ፈተና ነው። ጌታ በነበረበትም ዘመን የቤተ ክርስቲያን ፈተናዋ ዘረኝነት ነው። ዛሬም የቤተ ክርስቲያን ፈተናዋ ዘረኝነት ነው። የሰማችሁ ነው አይደል? አዎ። መንደር ውስጥ ገብተናል። እኛ እናንተን እንኳን ልናወጣ እኛ መንደር ውስጥ ነው ያለነው። ማን ይድረስልን? ማን ከመንደር ጎትቶ ያውጣል? አዎ፣ ለራሳቸው ብቻ ሲሆን መብራት የሚሆኑ ለሌላው የሚጠፉ የሚጨልሙ ከክልላቸው ከአካባቢያቸው ወጥተው መብራት ማይሆኑ ሰዎች አሉ። ወንጌል ግን ይህ አይደለም። ቅዱሳን የሚሆኑ ንጹሐን የሚሆኑ ደቀ መዛሙርቱን ወደ ዓለም ላከ እንጂ በማናቸውም ላይ አጥር እንዳለባቸው ክርስቶስ አልነገራቸው። የሰማችሁ ነው አይደል? በቃ ወንጌል አትታጠርም፣ አጥር የለባትም። ወንጌል ሲገባችሁ ደግሞ አጥሩን ጥሳችሁ መሄድ አለባችሁ። የሰማችሁ ነው አይደል? እና ዘረኝነት እንዴት ይሻራል? የብዙ ሰው ጥያቄ ነው። ዘረኝነት የሚሻረው በርዕዮተ ዓለም በነገስታቱ ጥንካሬ ሳይሆን በኢየሱስ ክርስቶስ ነው የሚሻረው። በማን? ሽሮ እኮ አሳየን። ይኸውላችሁ ዘረኝነትን ሊያፈርስ ሰማርያ ገብቶ እኮ አሳየን። ሰላም የማይባባሉ ወገኖችን ሲያስማማ፣ አይሁዳዊ በነካበት ሳምራዊ አይበላም። አይሁዳዊ እጁን ዘርግቶ ሳምራዊን አይጨብጠውም። ለዘመናት አንድ እንዳይሆኑ የተገነባባቸውን ግንብ ሊያፈርስላቸው ክርስቶስ ገባ። ስለዚህ ለእኔና ለእናንተ ዘረኝነትን ሊያፈርስልን ስልጣን ያለው አማኑኤል ነው። ያፍርስልን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዘረኝነትን የሻረባቸው አምስት ነገሮች አሉ። የመጀመሪያው ዘረኝነትን የሻረልን ክርስቶስ በልደቱ ነው። በምኑ? ከኔ ጋር ናችሁ? በልደቱ ጌታችን
አምላካችን መድኃኒታችን ኢየሱስ ክርስቶስ ከሕዝብና ከአሕዛብ ተወልዷልና በጌታ የዘር ሐረግ ውስጥ እነ ራኬብ እነ ሩት ከክርስቶስ የዘር ሐረግ ውስጥ ገብተው እንዲቆጠር ማድረጉ ዘረኝነትን በስጋና በደም መሻሩን ያሳየናል። ልብ አድርጉ። ሩት እና ራኬብ የሚባሉ ሴቶች ከአሕዛብ ወገን የሆኑ ናቸው። ራኬብ የከነዓን ሰው ናት። ሩት ደግሞ የሞዓብ ሴት ናት። ሞዓባዊቷም ከነናይቷም በክርስቶስ የዘር ሐረግ እንዲቆጠሩ ክርስቶስ አደረጋቸው። ይሄ የሚያሳየን ክርስቶስ ዘረኝነትን በጽንሰ ሐሳብ ሳይሆን በደምና በስጋ እንደሻረልን ነው። እስቲ ክርስቶስ ዘረኝነትን በሉ በስጋና በደም ሽሮልናል። እስቲ የተሻረ ዘረኝነት ላይ የተጋ ሰው ካለ ይህን ቃል እስቲ አመስግኑት እግዚአብሔርን። በሰማርያ ላይ አልፍ ምን ሆነበት? ምን ሆነበት? በደንብ መልሱልኝ እህቶች፣ አንድ ጊዜ ወንድሞቼ፣ እስቲ ወደዛ ድምጻችሁን ልስማ፣ ናፈቀኝ። ምን በሰማርያ ላይ አልፍ ምን ሆነበት? ምን ሊያፈርስ ነው ግድ የሆነበት አልኳችሁ? የዘረኝነት ምን ግንብ? የምንን ግንብ? የዘረኝነትን ግንብ ሊያፈርስ። ጌታችን ራሱ ስጋዊ ልደቱ እኮ ከአይሁድ ነው። ከምንድን ነው አልኳችሁ? ከአይሁድ ነው። አይሁዳውያን ሳምራውያን ቀርቶ መሬታቸውን ጭምር ይጸየፋሉ። አያችሁ፣ እንደዚህ አይነት ጥላቻ ማንነታቸውን ብቻ አይደለም መሬታቸውን መርገጥ እንኳን ይጸየፋሉ። ኢየሱስ ክርስቶስ ግን አይሁዳዊ የሳምራውያንን መሬት መርገጥ በሚጸየፍበት ከተማዋን ረገጠ። ምን አላት? ከተማችንን ይርገጥና የተገነባውን ግንብ መድኃኔዓለም ያፍርስልን። እና የሰማርያ ምድር ከረገጠው ጫማቸውን በዮርዳኖስ ወንዝ እንደሚያጥቡ ያውቃል ክርስቶስ። እሱ ግን ይህንን ዘረኝነት አስተሳሰብ ሊሽር ወደ ሰማርያ መጣ ይለናል። ከኔ ጋር ናችሁ? የቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 2 ጀምራችሁ ስታነቡ ደቀ መዛሙርቱ እንጀራ ሊገዙ ወደ ገበያ ሄዱ። በ6 ሰዓት ያዕቆብ ለልጁ ባስቆፈረው የውሃ ጉድጓድ በአትክልቱ ስፍራ ሲካር በተባለ የውሃ ምንጭ ጋር ክርስቶስ ሄደ ይላል። ዛሬ ከሕይወት ምንጭ የተጠማናለን፣ ክርስቶስ ይምጣልን። ወደ ውሃው ጉድጓድ የመጣበት ሰዓት 6 ሰዓት ነው። ሰዓቱን ያዙልኝ። ስንት ሰዓት? ዝም ብሎ አይደለም ይሄ ሰዓት። ያንቺን ነገር ሊያስተካክል እግዚአብሔር የ6 ሰዓት ጊዜ ይጠብቃል። 6 ሰዓት የምትታገሽበት፣ 6 ሰዓት ክርስቶስን ለመጠበቅ ትዕግስት አለሽ ወይ ነው። ስንት ሰዓት አልኳችሁ? 6 ሰዓት። በ6 ሰዓት በገሊላ በይሁዳም በሰማርያም ውሃ የሚቀዳበት ሰዓት አይደለም፣ ውሃ የሚጠጣበት ሰዓት ነው። ምን የሚልበት? ለምንድን ነው በ6 ሰዓት ውሃ የማይቀዳበት ምክንያት ብላችሁ ከጠየቃችሁኝ፣ ከተማው ሀገሩ በረሃ ነው። ሌሊት ሰው እስከ እንቅልፉ ሳይነቃ በሌሊት የቀዘቀዘውን ውሃ ከጉድጓዱ ይቀዱና በእንስራቸው ተሸክመው ወደ ቤት ይሄዳሉ። በዘመኑ የነበረ ፍሪጅ አለ። መሬት ይቆፍሩና ጨርቅ ያነጥፉበትና ከመሬት ያንን ቀዝቃዛውን ውሃ ይቀብሩታል እንዳይሞቅባቸው። ባሎቻቸው ከስራ ሲመጡ ደክሟቸው ቀዝቃዛ ውሃ ይፈልጋሉና ያን ሌሊት የቀዱትን በ6 ሰዓት ምሳ አቅርበውላቸው ውሃ ያጠጧቸዋል። ስለዚህ ውሃ የሚጠጣበት እንጂ የሚቀዳበት ሰዓት አይደለም። 6 ሰዓት ውሃ ምን የሚልበት ሰዓት ነው? ምን የሚልበት? የሚጠጣበት። ስለዚህ ምን የሚልበት ሰዓት አይደለም፣ የሚቀዳበት ሰዓት አይደለም። ለምንድን ነው ክርስቶስ ለብቻው ሲሆን ደቀ መዛሙርቱ ገበያ ሲሄዱ ለብቻው ወደ ውሃው ጉድጓድ የመጣበት ምክንያት የምትሉ ጥያቄ የምትጠይቁ ሰዎች ትኖራላችሁ። የሚደንቅ ምስጢር ነው። በ6 ሰዓት ወደ ውሃው ምንጭ ሄደ። አንዲት ሴት እንስራዋን ይዛ መቅጃ ይዛ ውሃ ልትቀዳ ክንብንቧን በራሷ ደፍታ፣ መላ የሰማርያ ሴቶች ለባሎቻቸው ውሃ ሊቀዱ ሊያጠጧቸው በራቸውን ሲዘጉ ሰው አየኝ አላየኝ ብላ ድምጿን አጥፍታ በከተማዋ መኖሯ እንዳይሰማ ሰው ፈርታ በጓሮ ገብታ በጓሮ የምትወጣ ሳምራዊት ሴት ነበረች። ውሃ ልትቀዳ መጥታ ጎንበስ ብላ ውሃው ጉድጓድ ርቆባት አንድ መቅጃ ውሃ እንኳን ወደ እንስራዋ ሳትጥል ክርስቶስ በጀርባዋ ቆመና እንዲህ አላት፣ አንቺ ሴት አላት። ምን አላት? ሴትነት ክብር አይደለም እንዴ? አንቺ ሴት ውሃ አጠጭኝ አላት። ምን አጠጭኝ? የጠማው ግን ማን ይሆን? አቤት አቤት፣ እሷ ናት። አንቺ ሴት ውሃ አጠጭኝ ሲላት ንግግሩን ሰማችና ካቀረቀረችበት ካጎነበሰችበት ጉድጓድ ቀና ብላ ስትመለከተው የአይሁዳውያንን አለባበስ የለበሰ ነው። አይሁድ ከሳምራውያን ጋር ደግሞ አይተባበሩም፣ ነግሬያቸዋለሁ። እንኳን ቆመው ሊያወሩ ከተማቸውን እንኳን ከረገጡ እግራቸውን ያጥባሉ ብያቸዋለሁ። እንዲህ አይነት ጥላቻ ውስጥ ነው ያሉት። ተገረመች። ባህል አይፈቅድም፣ ስርዓት ወግ ይከለክለናል። እኔ ሳምራዊ አንተ አይሁዳዊ እንዴት ከኔ ከሳምራዊቷ ውሃ ልትጠጣ ትለምናለህ? አለችው። አይገርምም? አይገርምም ወገኖች? እኔ ምናዊ አለችው? ምናዊ? ሳምራዊ። አንተ ምናዊ አለችው? ለውሃ ዘር መቁጠር አይሁዳዊ ሳምራዊ መባባል አይገርምም ወይ? አንተ አይሁዳዊ ነህ፣ ባህል አይፈቅድልንም። እኔ ደግሞ ሳምራዊ ነኝ፣ ባህል ይከለክለናል። እንዴት ልትጠይቀኝ ቻልክ? አለችው። ጌታችን ኢየሱስም እንዲህ አላት፣ የእግዚአብሔርን ስጦታና ውሃ። እስቲ የእግዚአብሔርን ስጦታ በሉ። ውሃ የማን ስጦታ ነው? ንገሩኛ። የእግዚአብሔርን ስጦታና ውሃ አጠጭኝ ብሎ የሚለምንሽ ማን እንደሆነ ብታውቂ አንቺ ደግሞ በለመንሽው ነበር፣ እሱም የሕይወት ውሃ በሰጠሽ ነበር አላት። ግን አውቀዋለች ክርስቶስ እንደሆነ? አውቀዋለች ወይ? አላወቀችውም። ማን እንደሆነ ብታውቂ፣ የለመነሽ የጠየቀሽ ማን እንደሆነ አላወቅሽም እንጂ ብታውቂ አይሁዳዊ አትይኝም ነበረ። ብታውቂ ዘሬን አትቆጥሪም ነበረ። አንቺ እኔ ሳይሆን ምለምነው አንቺ ራስሽ የሕይወት ውሃ እኔን ትለምኝኝ ነበረ አላት። ምክንያት አመጣች። አሁን ቅድም ምክንያቷ ምናዊ ነህ ብላ ነው። ውሃ ማታጠጣበት ምክንያት ምናዊ ነህ ብላ። አሁን ሌላኛው ምክንያት አመጣች። ምን ብላ? መቅጃ እንኳን የለህም አለችው። ምን የለህም? እሷ ግን ምን ይዛለች? መቅጃ። ምን ይዛለች? የእሷን መቅጃ እሱም አይነካበት ምክንያት አይሁዳዊ በነካበት ሳምራዊ አይጠጣም። ጥላቻቸውን አያችሁ? አይሁዳዊ የነካውን ሳምራዊ ከነካ ረክሰናል ብለው ያስባሉ። ሳምራውያን የያዙትን ዕቃ አይሁዳዊ ከነካ ረክሰናል ብለው ያስባሉ። ስለዚህ መቅጃ ምን የለህም? መቅጃ የለህም። ሁለተኛው ቀጥሎ ያለው ምክንያቷ ደግሞ ጉድጓዱም ጥልቅ ነው አለችው። ጉድጓዱ ምንድን ነው አለችው? ጥልቅ ነው፣ መቅጃም የለህም። እንግዲህ አለች የሕይወት ውሃ ከየት ታገኛለህ አለችው። አያችሁ፣ ከየት ታገኛለህ የሕይወት ውሃ? መቅጃ የለህም። የመጀመሪያው ምክንያቷ በክርስቶስ መልስ ተረቷል። እኔ ሳምራዊ ስሆን አንተ አይሁዳዊ ከኔ እንዴት ትለምናለህ ነው አይደል? ማን እንደሆንኩ ብታውቂ ሲላት ሌላኛው ምክንያት አመጣችበት። ምን የሚል? መቅጃ የለህም፣ ጉድጓዱ ጥልቅ ነው የሚል ምክንያት አመጣች። ይሄን ጉድጓድ ከሰጠን ከያዕቆብ ትበልጣለህ አለችው። መለሰችና ከማን ትበልጣለህ? የአብርሃም ዘር ነን ብለው መመካት ልማዳቸው ነው። የያዕቆብ ዘመድ የይስሐቅ ዘር ነን፣ የገሌ ዘር ነን እያሉ መመካት ልማዳቸው ነው። ዛሬ ባልኖሩበት ማንነታቸው የገሌ ዘር ነን እያሉ የሚፎክሩ ሰዎች አሉ። የሉ? እኔ ሳተናው አንበሳው የገሌ ልጅ፣ እኔ የገሌ ዘር እያለ የሚፎክር አንበሳ አለ።
ያጸድቃል እንዴ? ንገሩኛ። ያጸድቃል? አዎ። እና ከያዕቆብ ይሄንን ጉድጓድ ከሰጠን ከያዕቆብ ትበልጣለህ አለችው። መድኃኔ ዓለም ግን የያዕቆብ አምላክ መሆኑን መች አወቀች? ያዕቆብ ሳይፈጠር የነበረ ያዕቆብንም የፈጠረ ጌታ እንደሆነ ግን አላወቀችም አለችው። ከያዕቆብ ትበልጣለህ አለችና ቀጥላ እንዲህ አለችው፣ ያዕቆብም እስቲ በሉ ልጆቹም ከብቶቹም ከዚህ ውሃ ጠጥተዋል። እነማን የጠጡት? ጌታ ደግሞ መለሳ፣ ከዚህ ውሃ የሚጠጣ እንደገና ይጠማል አላት። የሰማችሁ ነው። ከየትኛው ውሃ የሚጠጣ? ከዚህ ውሃ የሚጠጣ በሌሊት ቀርተው ወደ ቤት የገቡትም ነገ ተመልሰው ሊቀዱ ይመጣሉ። አንቺም ዛሬ ቀርተሽ ቤትሽ ብትሄጂ ነገ ትመጫለሽ። ይሄ የሚያስጠማ ውሃ ነው። ጥምሽ የሚቆረጥበት ውሃ ግን እኔ ጋር አለ ሲላት ነው። ጥማችንን የሚቆርጠው ማን ነው? የህይወት እርካታችን ማን ነው? እግዚአብሔር ነው። እና ከዚህ ውሃ የሚጠጣ ሁሉ ዳግመኛ ይጠማል፣ እኔ ከምሰጠው የሚጠጣ ግን ለዘላለም አይጠማም አላት። ክብር ለመድኃኔዓለም ይሁን። እሱ ከሚሰጠው የሚጠጣ ለዘላለም አይጠማም። ወገኖቼ የዚህ ዓለም ምግብ የዚህ ዓለም መብል ጠዋት ቢበሉት ለከሰዓት ይርባል። የዚህ ዓለም መጠጥ ጠዋት ቢጠጡት ለከሰዓት ምን ይላል? ይጠማል። ጥማችንን የቆረጠልን እርካታችን እስራኤል በምድረ በዳ እስራኤልን በምድረ በዳ የተከተለ አለት፣ ያ አለት ክርስቶስ ነው። ጠጥተው ጥማቸው የተቆረጠላቸው። ወገኖቼ ጠዋት ተነስቶ ሰው ሁሉ ስጋ ቤት ነው አይደል? ከዚህ ቁረጥ ከዚህ ፍለጥ ሲል ነው የምታገኙት አይደል? ምግብ ቤት ነው ሰው ያለው። ገንዘብ ከፍሎ እየበላ ውድ ቤት እየገባ ይበላል፣ ይጠጣል። ቤቱን በልቶ አይጠግብም። ውጭም ወጥቶ ይበላል፣ ይጠጣል። አይደለም? እና ዝም አላችሁ፣ እኛ የቤተሰቦች ነን ብላችሁ ነው። እና ተሰልፈን የምንቆርብበት ዘመን ይናፍቃል አይናፍቅም? ንገሩኝ እንጂ እስቲ ንገሩኝ። እናንተ ተሰልፋችሁ ከቆረባችሁ አሁን ሂሳብ አስሉ ቤት ስትገቡ የዛሬ ስንት ዓመት ነው ፍልሰታን ተሰልፈ የቆረብከው? የዛሬ ስንት ዓመት ነው ሰዓታት የገባሽው? የዛሬ ስንት ዓመት ነው ማህሌት የቆምሽው ዕጣኑ የሸተተሽ? ውስጥ ገብተሽ ካስቀደሽ ስንት ዓመት ሆነሽ? ቁጭ ብለሽ ከአባቶችሽ እግር ስር ከመምህረ ንስሐሽ ትምህርት ግሳጼ ትምህርት የሰማሽ ከሰማክ ስንት ዓመት ሆነ? የአባትህን ድምፅ ከሰማ አያችሁ አይደል? የዚህ ዓለም ምግብ ጠዋት ቢበሉት ለከሳት ይጠማል አይደለ? ጌታችንም እኮ ያለን ይሄ ነው። አቅድሙ ስንቀክሙ፣ ስንቃችሁን አስቀድሙ። ስንቅ የሌለው መንገደኛ በመንገድ ይራባል። ስንቅ የሌለው መንገደኛ በመንገድ ይጠማል። ሰማይን የሚያክል ዳገት መቃብርን የሚያክል ቁልቁለት ያለበት ሰውማ ያለ ስንቅ እንዴት ይችለዋል? ወገኖቼ ስንቁ ስጋውና ደሙ ነው። አስቡበት። በትዳር ያላችሁ አስቡበት። ወጣቶች ወጣትነታችሁን ጠብቁ። ስጋውና ደሙን ተቀብላችሁ መቅደስ ሰውነታችሁን ጠብቃችሁ እንዳትኖሩ አይከለክላችሁ። እግዚአብሔር በልጅ የባረካችሁ አስቡበት ለስጋው ደሙ። እግዚአብሔር ወደ ምስጢራት እንዲያደርሰን ቅዱስ ፈቃዱ ይሆነልን። እኔ ከምሰጠው የሚጠጣ ለዘላለም ምን አይልም አይጠማም። እኔ የምሰጠው ውሃ በውስጡ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆንለታል እንጂ አላት። ሴቲቱም እንዳልጠማ አለችው። ምን እንዳልል? እስቲ መድኃኔዓለምን እንደዚህ በሉት፣ እንዳልጠማ በሉት፣ እስቲ በሉት። እንደዛ አለችው፣ እንዳልጠማ ዳግመኛ ውሃ ልቀዳ እንዳልመጣ። እሷ ግን ስለ ስንፍናዋ ነው ያለችው። ለምን ካላችሁ የሰማርያ ሴቶች እንዳያዋት ነው በ6 ሰዓት የመጣችው። የሰማችሁ ነው አይደል? ትዳር ያልሆነላት ሴት ነች። ባሎቿ ያልበረከቱላት ሴት፣ ወልዳ ያላቀፈች ሴት፣ ከማህበረሰብ የተገለለች ሴት፣ ምንም አይነት ማህበራዊ ተሳትፎ የሌላት ሴት ናት። የወለደ ሰው መጠየቅ አትችልም። የሞተ ሰው ወጥታ መቀበር አትችልም። ክርስቶስ የዘረኝነትን ግንብ ካፈረሰ በኋላ ቀጥሎ ለሴቲቱ የሚያፈርስላት ግንብ የጾታ ግንብ ነው። የምን ግንብ? እስቲ የጾታ ግንብ በሉ። በሴትነቷ የተገነባባት ግንብ፣ ወጥታ እንዳትጠይቅ፣ ገና ለገና ትዳሯ ስላልተባረከ ከማህበረሰብ ያገለሏት ሴት ናት። አንድ የሰማርያ ሴትን፣ በቀን የማታገኟን ሴት ወደ ማህበረሰቡ ሊደምራት የተገነባባትን የጥላቻ የጾታ ግንብ ሊያፈርስላትም ጭምር ነው ክርስቶስ የገባው። እና እንዳልጠማ፣ ዳግመኛ ውሃ ልቀዳ እንዳልመጣ እባክህ ከዚህ ውሃ ስጠኝ አለችው። ጌታም እንዲህ አላት፣ እንግዲያውስ ባልሽን ጠርተሽ ነይ አላት። ምንሽን ጠርተሽ? መልሱልኝ ዛሬ እስቲ። ባልሽን ጠርተሽ ነይ። ባሎች ቀለበታችሁ ከ12 ሰዓት እስከ ስንት ሰዓት ነው እጃችሁ ላይ የሚቀመጠው? ታውቁታላችሁ። ደግሞ ትዳራችሁን አክብራችሁ የምትኖሩም ታምናችሁ የምትኖሩም አይ እኔ እኮ ቀለበት እኮ ጣትን እንጂ ልብን አያስርም ብዬ ነው ብላችሁ ወለቅ የምታደርጉ አላችሁ። የሰማችሁን አይደል? የገባችሁበትን ቃል ኪዳን አስቡ። ማን ያህል? ማን ያህል? ሚስትህማ አታየክም። እኔ ይገርመኛል። ባሎች ትዳራቸውን ጠብቀው እንዲኖሩ በእጅ በእግር ብለህ ያስገባትን እጅ ያስገባትን ሚስት እንደ ወረደብን እንዳትሉ ወደ እነሱም ሄድላቸዋለሁ። እሺ እናንተ እንዳታኮርፉኝ ደግሞ balance አደርጋለሁ። በስንት አማላጅ ስንት ስልክ እየደወልክ በቀን 50 ጊዜ ድምፅሽን ሳልሰማ እንቅልፍ እምቢ አለኝ፣ እንደው እንጀራ ልበላ አለኝ፣ መሞቴ ነው፣ እንደው ሰማይ ሊደፋብኝ ነው ብለህ እጅ ከገባች በኋላ አሁን የታባሽ አሁን ገብተሻል፣ ምን ልታመጪ አይደለም እንትን ቀድሞ የነበረው ፍቅራችሁ ሳትጋቡ ፍቅራችሁን ትገልጹበት የነበረው ቋንቋ ዘልቆ አሁን አለ እናንተ ትዳር ውስጥ? ያኔ በውበቷ ታደንቃት የነበረች ሚስት ዛሬ ልጅ ሰጥታ ህይወት ሰጥታ፣ አየህ፣ ልጅ ሰጥታ ህይወት ሰጥታ፣ ያኔ ቆንጆ በምትላት ውበቷን አድንቀ እንደ አንቺ ሌላ የተፈጠረ ሴት አለ ብለህ በምትገልጽበት ልክ ዛሬ ትገልጽ ይሆን ሚስትህን? እነሱ እኮ ይፈልጋሉ ወገኖቼ፣ ወንድሞቼ እንዳትሸወዱ። ሴቶች ቀድሞ የነገሯቸው ነገር እንደው ዘለቄታ እንዲኖረው ይፈልጋሉ። እንደው ጠልቶኝ ነው እንዴ? ድሮ እኮ እንደዚህ ይለኝ ነበረ አይደለም የምትሉት እናንተ። የልባችሁ ሲነገር ፈገግ ትላላችሁ። የሰማችሁኝ ነው አይደል? አዎ፣ ልክ ችግኝና ሴቶች እንክብካቤ ይወዳሉ፣ ተንከባከቧቸው ለማለት ያክል ነው። የሰማችሁ ነው አይደል? ያልተንከባከቡት ችግኝ መጠውለግ ይጀምራል። ፍቅራችሁ የጠወለገባችሁ፣ ትዳራችሁ ውስጥ ያለው የፍቅር ቃል ተለውጦ ሚስት የምትናገረው ለባሏ የማይጥምበት ጊዜ ሆኗል። ባል የሚናገረው ለሚስቱ የማይጥምበት፣ በአንድ ቋንቋ መግባባት አቅቷቸው እንኳንስ ሊፋቀሩ ይቅርና እንኳንስ ሊስማሙ ይቅርና ዛሬ ነገር ሁሉ ተለውጦ በጸብና በክርክር ያለ፣ በመረጣችሁት ምርጫ እስከምትንገሸገሹ ድረስ የምትኖሩበት ኑሮ አለ። ማን ይግባ ወደ ህይወታችሁ? ሰውየው ባል ሚስቱን ከማግባቱ በፊት በጣም ይወዳታል፣ ያፈቅራታል። እንደው አንቺንማ እንደው በሰቀቀን ላልቅ ነው፣ ባክሽን በጊዜ እንጋባና ኑር አላት። እንግዲያውስ ወግ ባህሉን ጠብቀህ የአባቶቻችን ስርዓት እንዳይጣስ ሽማግሌ ላክ አለችው። እንደዛ ነው አይደል የሚደረገው? ምን ነው ዝም አላችሁ? እናንተን ጠየቅኩም፣ እናንተ ገና ናችሁ እንዴ? እና ሽማግሌ ላከና አገባት አሉ። ከዛ በኋላ ሚስት እሱ የመንግስት ሰራተኛ ነው፣ እሷ ደግሞ የቤት እመቤት ናት። የቤት እመቤት ስለሆነች ባሏ ምን እንደምትወድ ታውቃለች፣ ምን እንደሚጠላ ታውቃለች፣ ምን ብታዘጋጅለት ደስ እንደሚለው፣ ከድካም ሲገባ ድካሙን የሚያርፍበትን ነገር ታውቅለታለች። እና እንዲህ አደረገች። አንድ ቀን ከቢሮ ሲመጣ ውሃ ለብ አርጋ እግሩን አጥቤው እግሩን በፎጣ አድርቄ፣ እየሰማችሁ ነው አይደል?
ከድካሙ ርፍ ካለ በኋላ መክሰስ የሚሆን አፉ ላይ የሚጥለው ምግብ ላዘጋጅለት ብላ የጣፈጠ ምግብ አዘጋጅታ ከቢሮ ሲገባ በር ጋር ትጠብቀዋለች። መቼም አባወራ ድምፅ አለው አይደል? የዛሬዎቹ በ silent እየገቡ ነው እንጂ የድሮዎቹ አባወራዎች ከቤት ሲገቡ ድምፅ አላቸው ይላሉ ቢያንስ አይደል? አባወራ መጣ ማለት ነው። ቤት ያለ ሰው ሁሉ ይርበተበታል። የሚገባበት ነው የሚጠፋው አይደል? እና አባወራ ሲመጣ ታውቃለች መቼም ባሌ መጣ ትልና ብድግ ብላ ልትቀበለው welcome ልትለው ትሄዳለች። በር ላይ ትቆምና ግንባሯን ሳም ያደርጋታል። ደስ ይላታል። ከዛ በኋላ እሷ ደግሞ ምን ታመጣለታለች? ለእግሩ ውሃ። ከድካሙ ርፍ ይላል። በሚስቱ ይደሰታል፣ ይባርካታል፣ ይመርቃታል። ከዛ በኋላ ምግብ ታመጣለታለች። እንዲህ ያለ ፍቅር! አይ ውጪ ሲወጡማ ያየ ሰው፣ አይ ገበያ ሲሄዱማ ትዳርማ እንደነገሌ ይላል። ጎረቤት ሲያያቸው እንደው ካገቡ ላይቀር እንደነገሌ ይላሉ።
እየሰማችሁ ነው። ትዳር ፍለጋ ኮሌታ እንዳያልቅ ወደዚህ ወደዛ እያየ። ትዳር የሚገኘው ወደ ሰማይ በማየት ነው። ወዴት? ወዴት? ወደ ላይ በማንጋጠጥ። ወዴት? ወደ ሰማይ በሉ እንጂ እንዲህ። አዎ፣ ወደ ሰማይ በማየት የሚገኘው ወደዛ ነው። አላፊ አግዳሚውን በማየት አይገኝም። እና
አንድ ቀን ባል ከስራ ሲመጣ እዛ ቤት የተለመደ ነገር አለ፣ ታውቃላችሁ፣ ነግሬያችኋለሁ። ሚስት የምትጠብቀው ባሏን በር ላይ ነው። እሱ ግንባሯን ይስማል። ከዛ ተያይዘው ወደ ቤት ይሄዳሉ።
ልክ እንደዛ ልትቀበለው ስትወጣ ምን እንደሆነ ከቢሮ ምን ሆኖ እንደመጣም አይታወቅም። ብቻ አነሳና በጥፊ ከደንላት። አትምቷቸው፣ ነግሬያለሁ። እጃችሁ የምታነሱ ሰዎች እየሰማችሁ ነው። ዛሬ ልገዝታችሁ ሁሉ እችላለሁ፣ ነግሬያለሁ። ተቀምጣችሁ አውሩ። ምን አልኩኝ? ሶስተኛ ወገን አያስፈልግም ለእናንተ ትዳር። መድኃኔዓለም በቂ ነው። ማ በቂ ነው? እስቲ ለእኔ ህይወት በሉ። መድኃኔዓለም በቂ ነው። አረ ከበቂ በላይ ነው። ክብር ለስሙ ይሁን። ከበቂ በላይ መድኃኔዓለም ከበቂ በላይ ነው። እውነት አዘን ሰው ነው ብለህ ያማከርከው ሰው ሰነድህን እየሸጠ፣ መካሪ መስሎ ገብቶ partition እያካፈለ፣ የሰው ቤት ገብቶ ትዳር እያፋረሰ ነው ያለው ሰው። ሰው እንዳታስገቡ ነግሬያለሁ። ሰው እንዳታስገቡ። ማን ይግባ ከገባ? የዘመመውን ጎጆ የሚያስተካክለው ማን ይግባ? የፈረሰውን የሚያቃናው ማን ይግባ? የደፈረሰውን ሰላም የሚመልሰው ማን ይግባ? የቀዘቀዘውን ፍቅር የሚመልሰው ማን ይግባ? እሱ አይበቃም ለትዳራችሁ? ይበቃል። እና በጥፊ ሲመታ ኦ ይህን ሰውዬ መቶኝ አያውቅም። እንዴት አይነት ልማድ ሊጀምር ነው ዛሬ? በዚህ ከጀመረ ዝም ካልኩት ደግሞ ሊቀጥላት ነው እንዴ? ቆይ የታባቱ እኔ እንደምንም ብዬማ መልስለታለሁ አለችና እሷ በዛው አንድ ሞቅ አደረገችለት ይዛ። ፊት ካሳየሁት ጥሩ አይደለም ብላ ነው የጀመረችው። እየሰማችሁ ነው አይደል? አሁን ዳኝነት ስጡ ብትባሉ ግራና ቀኝ ትሰሙና አንቺ ስንት ነው የመታሽው? አንድ። እሱስ? አንድ። እኩል ናቸው አይደል? እንደዛ ነው የምትዳኙት። እሷማ አንድ እኩል እንሆናለን ብላ ነው። ቀጥሎ ፊት እንዳያይ እኔም መማታት እንደምችል ይወቅ። ዛሬ የቤቱ ዕቃ ያለቀበት ቤት እኮ አለ። በደህና ቀን የገዙት የቤት ዕቃ፣ እቁብ ገዝተው የገዙት ዕቃ፣ ብፌው ሲሰበር አንድ ቀን፣ ቴሌቪዥኑ ሲሰበር አንድ ቀን፣ ብርጭቆ ሲሰበር አንድ ቀን፣ የቤቱ ዕቃ ተሰብሮ ያለቀ። ትዳራችሁ ቀጥሎ እንዳይሰበር መድኃኔዓለምን ጣልቃ አስገቡት። ማንን? ማንን? ብርጭቆ ይተካል። ትዳርን ካጣ ግን አትተካውም። እየሰማ ነው። እየተቅበዘበዙ መኖር ነው። ጤናማ ትዳር እንዲኖራችሁ ከመድኃኔዓለም ጋር ስለ ትዳራችሁ ጸልዩ። አንተ ለእኔ ቤት የቤቴ ፋና ነህ፣ የቤቴ ድምቀት ነህ፣ ሞገሴ ነህ። አንተ ብቻ ግባልኝ፣ አንተ ብቻ በቤቴ ንገስልኝ፣ ለአንተ ስፍራ አለኝ ብላችሁ ስፍራ ሰጣችሁ ቤተ መድኃኔዓለምን አስገቡት እንጂ። እና የሚገርም እኮ ነው። ሲመታት ስትመታው፣ ሲመታት ስትመታው ጎረቤት ሊያገላግል መጣ። እንዴ ከመቼ ጀምሮ ደግሞ እንደው በፍቅራችሁ እንዳልቀና ድብድብ ጀመራችሁ ውይ ብለው ታዝቧቸው ሄዱ። ለአንድ ቀን አስታረቁ። ሁለተኛውን ቀንም ጸብ ጀመረ። ሶስተኛውም ቀን ቀጠለ። ሳምንቱን ሲቀጥል ጎረቤትም ይደክመዋል። እጭ ጀመራቸው ማለት ጀመረ። እንዲህ ካለ ትዳር ይጠብቃችሁ። እጭ ጀመራቸው። እናውዞ ተፋጭተው ተፋጭተው ሲደክማቸው ያቆማሉ ብለው መተዋቸው ሰው ሁሉ። እና አንድ ቀን ጓደኛ መካሪ ብላ ገባች። መካሪ ብላችሁ ያስገባችሁት ነው ጉድ የሰራችሁ።
ጓደኛ ጉደኛ ጉደኛ ሆነ አይደል ዛሬ? አዎ፣ ጓደኛዋ መጣች። ከባልሽ ጋር ደህና እንዳልሆንሽ አውቃለሁ። ሰላም የለሽም አይደል? አዎ። እኔ ከባልሽ ጋር ሰላምሽ እንዲመለስ ትዳርሽ ደህና እንዲሆን እፈልጋለሁ። ስለዚህ የምነግርሽን ነገር ካደረግሽ ትዳርሽ ሰላም ይሆናል እንደ ድሮሽ አለቻት። ማን ይጠላል ሰው ትዳሩ ደህና እንዳይሆን? ሁሉም ደህና እንዲሆንለት ይፈልጋል አይደለም? ማን ይጠላል ሰላምን? ማን ይጠላል መስማማትን? ማን ይጠላል ፍቅርን? ማንም አይጠላም። እና ኧረ ደስ ይለኛል፣ እኔ ትዳሬን ነው የምፈልገው፣ የቀድሞ ባሌን እንደዛ የሚንከባከበኝ ግንባሬን ስሞ የሚቀበለኝ ባሌን እፈልገዋለሁ፣ የድሮውን ተወስዶብኛል ባሌ እና አለችና፣ እና የት ነው የምትወስጂኝ ሲሏት አዋቂ ቤት ወስድሻለሁ አለቻት። ለመሆኑ አዋቂ ቤት ታውቃላችሁ? አዋቂ ምንድን ነው ልጆች? አዋቂ ቤት ታውቃላችሁ? እናንተ መምህራኖቻችሁን ነው የምታውቁት። አዋቂ እናንተ ምን ታውቃላችሁ? አስተማሪዎቻችሁ ናቸው። እሺ አዋቂ ለእናንተ አይደል? የእውቀት አባቶቻችሁ ናቸው። ትልልቆቹ መልሱልኝ። አዋቂ ቤት ታውቃላችሁ? አዋቂ ቤት ሄዳችሁ ታውቃላችሁ? ድቤ የሚደለቅበት ቤት ሄዳችሁ ታውቃላችሁ? አዎ። እና ይገርማችኋል። አዋቂ ቤት እኮ አጠይመው ሲያወሩት ነው። ጠንቋይ ቤት ማለት እኮ ነው። ምን ቤት? ምን ቤት? አዎ፣ ጠንቋይ የሚለው ስም ለብዙ ሰው ስለማይስማማ አጠይሞ ሲነግሩት ይሄዳል። ጠንቋይ ቤት ትሄዳለህ ከተባለ direct ምን ይላል? ኧረ የታባኒ ስላሴ ልጅ ምን በወጣኝ ይላል። ውሸት እኮ ነው። ወቅትና ሰዓት እየጠበክ ነጭና ቦቃ ያለውን በግ እየጎተተ የምንሄደው እኛው አይደለን እንዴ? እና ሄደች፣ ይዛት ሄደች። ጫማ አውልቂ አላት የለ አውልቃ ገባች። ተንበርከኪ አላት የለ ተንበረከከች። መጋረጃ ውስጥ የተጎለተ የሆነ ጥቁር መጋረጃ ውስጥ የተቀመጠ ስራ ፈት ስሙ ጠንቋይ ጠንቅ የሚሆን ለሰው ትዳር የስንቱ ህይወት መፍረስ ጠንቅ ይሆናል። መድኃኔዓለም እንዲህ አይነት የሰይጣን አሰራር ከምድራችን ላይ ያጥፋልን። ስላሴ የማይከብርበት ስፍራ የሄዳችሁ ሰዎች ንስሐ ግቡ። ሄደች የሰው ድል ለማገለባበጥ፣ ህይወት ለማበላሸት፣ የሰው ትዳር ለማፍረስ፣ የሰው ገበያ ለመዝጋት ስንቱ ነው እየተንከባለለ የሚሄደው መሰላችሁ? ከስላሴ ጋር እንዳትጣሉ። የሰማችሁኝ ነው። ሄደች ገባች፣ አባብዬ አለች። ገባችና አባብዬ እናት ምን ፈልገሽ መጣሽ አላት። አዋቂ ከሆነ ለምን አልነገራትም? ጠይቆ ነው እንደሚረዳው አዋቂ ነው እንዴ? የኛ አባት መድኃኔዓለም እኮ ከሐሳብ አስቀድሞ ያውቃል ይላል። እምቅድመ ህሊና ኩሎ ያአምር። ከሐሳብ አስቀድሞ ምን ይላል? የኪዳን ጸሎታችን ያውቃል። ከምን አስቀድሞ? ከሐሳብ። ጠንቋዩ ምን ፈልገሽ መጣሽ ሲላት ከትዳሬ ጋር ሰላም አይደለሁም፣ ድሮ ሰላም ነበርን። ከቢሮ ሲመጣ ግንባሬን ስሞን ይኸው እግሩን አጥቤ እንደው በቃ ገበያ ስንወጣ እንደው ሲያየን ቤተክርስቲያን ስንሄድ ሰው ሁሉ በእኛ ይቀና ነበረ። አንድ ቀን ከቢሮ ሲመጣ እኔ ሊስመኝ ነው ብዬ ስጠብቅ በጥፊ መታኝ። በዛው እንዳይለምድበት ብዬ ደግሞ እኔም አንድ ነከርኩለት። በቃ በዛው ምን ሆነ? ጸብ ነገሰ ቤታችን። እንደው አስማማን አለችው። ባልሽ እንዲወድሽ ነው የመጣሽው አላት። እላዩ ላይ የሚጋልበው እኮ አጋንንት ይሄን የተበሳጨ ነው። ስለ ፍቅር እንዲነገረዋል ለሰይጣን እና አዎ ባልሽ እንደ ቀድሞ እንዲወድሽ አደርግልሻለሁ፣ ብር ክፈይ አላት። ብር ከፈለች። የሆነ ነገር ጻፍ ጻፍ አድርጎ ሰፍቶ በግራ ብብትሽ ስር ያዥው አላት። አይ ሰይጣን ሲፎግረን እኮ በጣም ከባድ ነው። በግራ ነው የሚያስይዘን። እገሌ ቤት ሄደ በሯ ላይ ሌሊት ተነስተ በግራ እጅ ጣለው ይላል። በግራ እጅ ነው የሚጥለው አይደል? ጠዋት ስትነሱ ኮረሪማው ላይ መርፌ ተሰክቶ ስታገኙ አይጥ እየገነዙ እየጣሉብን፣ ደም እየፈረ ፈርስ እየጣሉብን፣ አቤት እግዚኦ! አጋንንት ቆሻሻ መጣል ይችላል። የሰማችሁ ነው። እኔ አዲስ አበባ ከምኖርበት አካባቢ የዛሬ 5 ዓመት 6 ዓመት አካባቢ ነውና ምንም ሳላረጋቸው ጎረቤቶች ቆሻሻ ይጥላሉ በሬ ላይ። ጠዋት ስመጣ ቆሻሻ ነው። ጠዋት ስነሳ ቆሻሻ ነው። ጠዋት ስነሳ ቆሻሻ እየሰበሰብኩ ቅርጫት ውስጥ ጨምራለሁ። እየሰበሰብኩ ቅርጫት ውስጥ ጨምራለሁ።
ማን ነው የሚጥለው ብዬም አልጠይቅም። እኔ ለምን ጠዋት ወጥቼ ማታ ነው የምገባው? እኔ ምን አናገረኝ ከሰው ጋር? እንደው ይሄን ግቢ እስክለቅ በቃ ልቻለው አልኩ። አንድ ቀን ድንች ልጣጭ፣ ሁለተኛው ቀን የሽንኩርቱ አይቀርም፣ የሌላኛው ቀን ሌላም ነገር ይጣላል። ታምር ነው በቃ ብታዩት። ከውስጥ የነበረውን የ garbage ቅርጫት አምጥቼ በር ላይ አደረኩኝ። ቆሻሻው የሚጣለው የት ስለሆነ? ውጭ ላይ ስለሆነ በቃ እዛ አዘጋጀው ይጥላሉ፣ እኔ garbage ውስጥ ጨምራለሁ። እና አንድ ጊዜ እንዲህ ስታደርግብኝ እኔም ሳልናገር ዝም ማለቴን ያየ ጎረቤት ጠየቀኝ። የሰማች ነው። እኔ እኮ እንደምጥልብህ እኮ አያለሁ፣ ብዙ ቀን አይቻለሁ። ደፍታብህ ስትሄድ፣ ቆሻሻ ጥላብህ ስትሄድ እኮ ሴትዮ አይቻለሁ እኮ፣ ምንም እንዳላረካትም አውቃለሁ። ግን እስካሁን ዝም ማለት ገርሞኝ ነው። ለምንድን ነው ዝም ያልካት? አትከሳትም እንዴ አለኝ። ጠላት ቆሻሻ መጣል ስራው ነው። እኛ ደግሞ ቆሻሻ ማጽዳት ስራችን ነው አልኩት። እውነት ሐሰት? ጠላትማ ኮተቱን ይጣል፣ እኛ ኮተቱን የማጽዳት ስራ አለብን። የሰማችሁ ነው። የአጋንንት ማህበርተኞች የጣሉትን፣ የክፋት ሰራዊቶች የበተኑብንን እንድናጸዳ እግዚአብሔር አዞናል። ምን እንድንል? ምድሪቱ በክርስቶስ ቃል ከአስማትና ከጥንቆላ ትጸዳለች። ትጸዳለች። አጠለ ምድሪቱ የእግዚአብሔር ቃል ሲሰበክባት፣ ሰው ልቡን ወደ እግዚአብሔር ሲያደርግ፣ ከእግዚአብሔር ጋር ተስማምተን ታርቀን መኖርን የጀመርን ቀን የጠንቋይ ጎጆዎች ይዘጋሉ። መድኃኔ ዓለም የአስማተኞችን መንደር ይዝጋልን። ወጣቱ ተምሮ እንዳይለወጥ፣ አእምሮ ፈዞ እንዲቀር የሚደገምባቸው የክፋት ቦታዎች ሁሉ መድኃኔ ዓለም ይዘጋል። ከምድራችን ላይ ይዘጋል፣ አይዘጋም? ሥላሴ እንዲህ አይነት የጥፋት ማህበርተኞችን ከምድር ላይ ያነሳቸዋል። እመኑኝ፣ ምድሪቱን ወንጌል የክርስቶስ ቃል ይወርሰዋል። በምድራችን ላይ ክርስቶስ ብቻ ይነግሳል። ጉልበት ሁሉ ለጌቶች ሁሉ ጌታ፣ ለአማልክት ሁሉ አምላክ ለኢየሱስ ክርስቶስ ይንበረከካል፣ ይሰግድለታል። የወጉት ያዩታል፣ የናቁት ይሰግዱለታል። የክብር ጌታ ይገለጻል፣ ክርስቶስ ይመጣል። አንድም ሰው እንዳይጠፋ እሱ ስለኛ ሲል ይታገሳል። እኛም በቀኝ ለመቆም የተስፋውን ሀገር ለመውረስ ኃጢአትን እያሰቡ ማልቀስ፣ መስቀሉን ተሸክሞ በትዕግስት መገስገስ ያስፈልጋል። እና ጠንቋዩ ሰፍቶ በምን ያዥ ያላት? በምን ያሻዝ ያላት? በግራ ብብት። ከዛ ባልሽ ሲመጣ የቱ ጋ ነው የምትቀበይው አላት። በር ስር። በሩ ስር ደግሞ በግራ በር ቦታ ቆመሽ ልክ አንድ እግሩን ወደ ቤት ሲያስገባ ዘለሽ ሳሚው ሰላም ትሆኛለሽ አላት። እሺ አለችና ባልን መጠበቅ ጀመረች። ልክ የሚመጣበት ሰዓት ደረሰ። ድምፁን ስትሰማ የግቢውን በር ሲከፍት መጣ አለችና የት ሄደች? በር ስር ተደበቀች። ባሏን ልትስም ነው። አንድ እግሩን ወደ ቤት ገባ ሲያደርግ ዘላ ልትስመው ስትል አሃ ዛሬ ልቀድሚኝ ነው አለና በጥፊ ሞቅ አደረገላት። እሱ የመሰለው ልትመታው ነው። እሷ ግን ምን ልትለው ነው? ልትስመው ነው። የተጸፋ ገጿን ይዛ ይኸውልህ እንዲህ ፊቷን ይዛ እንዲህ አለች። እንዴ ምን ሆኖ ነው የጠንቋይ የሰጠኝ? የሚያጣላ ነው የሚያፋቅር ነው ነገሩ? የሚያጣላውማ ቀድሞም እየተጣላን ነው። ይሄንንም ይዤ ይመታኛል። ቆይ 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 ቆይ፣ በአንደኛው ጉንጩ ስላልሳምኩት ይሆን እንዴ በዛኛው ሰውየው በግራ ነው ያዥ ያለኝ። ቆይ በግራው ነው መሳም ያለብኝ ለካ አለችና በዛኛውም ልትስመው ስትንጠራራ አሁንም መጣሽ አላትና እንኪ ብሎ አንድ ጊዜ መታት። አሁን አንድ ነገር አሰበች። የሰማችሁኝ ነው አይደለ? እንድትስቁ አይደለም ማወራችሁ። አንድ ነገር አስተዋለች። ይሄ ጠንቋይ ሰርቶልኛል፣ የሚያፋቅር አይደለም የሚያጣላ ነው የሚያባብስ ነው የሰጠኝ አለችና ባሏ ሳያያት ወደ ጓዳ ገብታ ክታቡን ፈታችሁ። ስትፈታ ሌላ ቋንቋ መስሏታል። እሷ የማታውቀው ቋንቋ የተጻፈበት መስሏታል። ግን ከግራ ከቀኝ ወደ ግራ ነው የተጻፈላት። ከምን ወደ ምን? የግራውንማ ያውቀዋል መቼ በቀኝ ያውቃልና። እና አጭር ነገር ነው ለካ የጻፈላት። አይ ጠንቋይ ጽሁፉን ስታነበው እንዲህ ይላል፣ እኔ ምን አገባኝ ቢወድሽ ባይወድሽ እያለ። ያገባዋል ሰይጣን ብንዋደድ? ንገሩኛ። ይመለከተዋል የፍቅር ጉዳይ? እውነት ነው። አንተ ያንተ ትዳር ቢቆም ባይቆም ሰይጣን ምን አገባው? አንተ ሰላም ብትሆን ባትሆን ሰይጣን ምን አገባው? ያንተ ሰላም ግን ክርስቶስ ይገደዋል። አንተ ሰላም እንትሆን ግድ ክርስቶስ ይመጣል። ማን ይመጣል? ይቺ ሴት ሳምራዊቷ ሴት የህይወት ውሃ ትፈልጋለች። ድጋሚ እንዳልንከራተት ከማያስጠማው ውሃ ስጠኝ፣ ሙላልኝ እባክህን አለችው።
ብቻሽን አልሰጥሽም፣ ባልሽን ጠርተሽ ነይ አላት። ምንሽን ጠርተሽ? ጌታ ሆይ ባል የለኝም አለችው። ምን የለኝም? ጌታ መዋሸት ይቻላል? አማኑኤልን መዋሸት ይቻላል? መድኃኔዓለምን መዋሸት ይቻላል ወይ? አይቻልም። አላወቀችውም። ባል የለኝም በማለትሽ እውነት ተናገርሽ አላት። ብእሲ ወብእሲት አሐዱ አካል እሙንቱ። አንድን ባል አንድ አዳም ለአንድ ሔዋን የተሰጠው። Life is test እያላችሁ ከዚህም ከዛም መቀራረም ይሄ ህይወት አይደለም። እና ባል የለኝም በማለትሽ እውነት ተናገርሽ፣ ቀድሞ ግን አምስት ባሎች ነበሩሽ አላት። ስንት ባሎች? ቀድሞ ቀድሞ ሲል ያለፈ ነው ያላለፈ ነው? ያለፈ ነው። አሁን በቤትሽ ያለው አላት። ስንተኛ መሆኑ ነው? ሰዓቱ ስንት ሰዓት ነው? ስንት ሰዓት? 6 ሰዓት። ስድስተኛው እንኳን ቢረጋላት፣ ስድስተኛው እንኳን ትዳር ቢሆንላት፣ ስድስተኛው እንኳን ባል ቢሆናት፣ ከስድስተኛው እንኳን ልጅ ብታገኝ፣ ከስድስተኛው ግን stable የሆነ life እንዲኖራት እግዚአብሔር የተረጋጋ ህይወት፣ በር ቆልፋ የምትኖር አይደለም። የሰማርያን ሴቶች ተሳቃ የምትኖር ሴት አይደለችም። ወጥታ የምትገባበትን ቤት ሊከፍትላት። የሰማችሁ ነው አይደል? የተገነባባትን የዘረኝነትን ግንብ ከናደላት በኋላ ነው ከክርስቶስ ጋር ያወራችው። ቀጥሎ የማዕረግ፣ የጠባይ፣ የመልካ ግንብ ምድር፣ እነዚህ ሁሉ ግንቦች ፈርሰውላታል። መዘርዘር ስለማልችል ነው ከሰዓታችን። እና ይቺ ሴት አባቶቻችን ቀድመው መሲሁ ይመጣል፣ እሱ ሲመጣ ሁሉን ይነግራችኋል ብለውናል። አንተ ነቢያት ይመጣል ብለው የተናገሩ አንተ ክርስቶስ ነህ ወይ ብላ ጠየቀችው። አዎ፣ የማነጋግርሽ እኔ እሱ ነኝ፣ ክርስቶስ ነኝ አላት። ክብር ለስሙ ይሁን። እኔ ነኝ። አንድ ሳምራዊትን ሴት ወይም ደግሞ የሳምራውያንን ሰው አይሁዳዊ ቆሞ በታሪክ አውርቶ አያውቅም። ሊያወራም ፈቃደኛ አይደለም። እኔ ከይሁዳ ወገን የሆንኩት የማነጋግርሽ ይመጣል ተብሎ ዘመን የተቆጠረልኝ ትንቢት የተነገረልኝ እኔ ክርስቶስ ነኝ አላት። በዚህ ሰዓት ክርስቶስ መሆኑን ስታውቅ ባዶ የነበረ ማድጋዋን በክርስቶስ እግር ስር ሰበረች ይላል። ዛሬ መድኃኔዓለም ዘረኝነትን ይስበርልን። በክርስቶስ እግር ስር ሰብራ ወጣች። ወዴት ነው የሄደችው ከተባለች ፈርታቸው ተደብቃ የወጣችውን የሰማርያ ሴቶች ወደ ክርስቶስ ልታመጣቸው ሰማርያ ከተማ ሄዳ ስብከት ጀመረች። እየጮኸች ያገኘችው ክርስቶስን እንደሆነ ልትናገር፣ እናንተ የሰማርያ ሴቶች በቤታችሁ በእልፍኛችሁ ያላችሁ ሌሊት ያቀዘቀዛችሁትን ውሃ ከባሎቻችሁ ጋር እየጠጣችሁ ነው። የሕይወት ውሃ በእጁ የተያዘ ነቢያት ትንቢት የተናገሩለት ለአድኖተ ዓለም የመጣው ክርስቶስ ይመጣል ብለው የነገሩን የሰራሁትን ሁሉ ምስጢሬን ዘርዝሮ የነገረኝን ኑና እዩት፣ እኔ ያገኘሁትን ጌታ እናንተም አግኙት እያለች አንድ ሴት አግኝታ ማታውቀው መላ ሰማርያን ሰብካ ወደ ክርስቶስ አመጣች። የዘረኝነት ግንብ ሲፈርስለት፣ የታጠረበት ግንብ ሲፈርስለት፣ የጥላቻው ግንብ ሲፈርስለት ሰው ሁሉ ወጥቶ ወደ ክርስቶስ ይቀርባል። ወደ ማን ይቀርባል? ወደ ማን ይቀርባል? ወደ ክርስቶስ። የሰማርያ ሴቶች ይቺን ሴት እየሰሙ እየተከተሏት ወደ ክርስቶስ መጡ። ክርስቶስን ካገኙ በኋላ ያችን ሴት እንዲህ አሏት፣ አንቺ ነግረሽን ሳይሆን እኛም አምነንበታል ብለው መሰከሩላት። ክብር ለመድኃኔዓለም ይሁን። እኛ ያገኘነው ጌታ ዛሬ ቁጭ ብለን ቃሉን የምንሰማው የዘረኝነትን ግንብ ስላፈረሰልን ነው። ምን ስላፈረሰልን? ያ የጥላቻ ግንብ ባይፈርስላት ኖሮ አይሁዳዊ ነው እንዳትወጡ፣ እኔን ያገኘኝ በውሃው ጉድጓድ አይሁዳዊ ነው፣ ስለዚህ እንዳትወጡ እያለች መናገር ትችል ነበረ። ይገርማችኋል። ይቺ ሴት ግን ምን አደረገች? መላ ሰማርያን በኋላዋ እያስከተለች መጣች። በጣም የሚገርመው ያሳሳባትን ኑሯን ረሳች። ባዶ እኮ ነው ማድጋዋ፣ ትዳሯ ነው ባዶ፣ ልጅ የላትማ ባዶ ነው። ዛሬም በሕይወታችን ብዙ ጉድለቶች አሉ። ባዶ ነገር ተሸክመን የምንወጣው የምንወርዳለን።
ባዶነታችን ደግሞ እንዲሞላልን ወደ እግዚአብሔር የምንጸልያለን። እንዲሞላ ትፈልጋላችሁ? ጸሎታችሁ ቅድመ እግዚአብሔር እንዲደርስ ትፈልጋላችሁ? ጉድለታችሁን እግዚአብሔር በሙላት እንዲቀይርላችሁ ከፈለጋችሁ ሰብራችሁ ያልወጣችሁት አንድ የጥላቻ ግንብ አለ፣ እሱን አፍርሱት። ሰብራችሁ ያልወጣችሁት የዘረኝነት ግንብ አለ፣ እሱን አፍርሱት። እመኑኝ፣ ከክርስቶስና እኛና ክርስቶስ እንዳንገናኝ ጥላ የሆነብን፣ መጋረጃ የሆነብን፣ የከለለን ዘረኝነት ነው። መፍረስ አለበት የለበትም? ኧረ በማርያም የለበትም? አለበት። አለበት የምትሉ ከፍ አድርጋችሁ እግዚአብሔርን አመስግኑት። አዎ፣ በክርስቶስ ፊት ለፊት እኮ ማመን ያልፈለገችውን ኃጢአቷን ያመነችው። መጽሐፍ ደግሞ እንዲህ ይላል፣ ኃጢአቱን የሚሰውር አይለማም ይላል። ምን አይልም? አይለማም። ሸሽታቸው በቀትር ትወጣ የነበሩትን የሰማርያ ሴቶች በቀትር ልትሰብካቸው ወጣች። በማንነቷ ማፈር አቆመችና ማንነቱን መተረክ ጀመረች። ወገኖቼ፣ ክርስቶስን ሳናገኘው በፊት ያለን ማንነት የሚያሳፍር ነው። እውነት ሐሰት? በማርያም እውነት ሐሰት? ወደዚህ ስፍራ ሳንመጣ የነበረን ማንነት ያሳፍራል፣ ያኮራል? የሚያሳፍር። ክርስቶስን ካገኛችሁበት በኋላ፣ ከክርስቶስ ጋር ከቆማችሁ በኋላ ግን ባላችሁ ማንነት ማፈር ታቆሙና የክርስቶስን ማንነት ደግሞ መመስከር ትጀምራላችሁ። በማንነቷ ማፈር አቆመች፣ ማንነቱን ግን መተረክ ጀመረች። የሚያኮራ ማንነት ነው ያለው ክርስቶስ። አያችሁ፣ ይሄ ነው ብለን የምንናገረው ማንነት ባይኖረን የክርስቶስን ማንነት ግን እናወራለን። በቀን አንድ ሴት የማታገኝ ሴት መላ ሰማርያውን በኋላዋ ወደ ክርስቶስ መርታ መጣች። ወገኖቼ፣ በሰማርያ ሊያልፍ ምን ሆነበት? ይሄ ጌታ በአዳማ ሊገባ ግድ ይሁንበት። ይሄ ጌታ በመንደራችን ሊያልፍ ግድ ይሁንበት። ይሄ ጌታ በትዳራችን ሊገባ ግድ ይሁንበት። ይሄ ጌታ በንግዳችን ሊገባ ግድ ይሁንበት። ሰብረን መውጣት ያልቻልነው ዘረኝነት ነው፣ ይስበርልን። ሰብረን መውጣት ያልቻልነው ጥላቻን ነው፣ ይስበርልን። አይሁድን ከሳምራውያን ጋር በፍቅር ገመድ እንዳሰረ አማራ፣ ኦሮሞ፣ ትግሬ፣ አፋር፣ ሶማሌ ሳንባባል መድኃኔ ዓለም በፍቅር ገመድ ይሰረን። በሰውነት ቋንቋ የምንግባባ ሰዎች ያድርገን። በአንድነት መንፈስ እግዚአብሔር ይጠረን። እኛ የምናመልከው አንድ ጌታ ነው። ስንት ጌታ ነው? ስንት ጌታ ነው? አንድ ጌታ ነው። የምንወርሰውም አንድ መንግስት ነው። ስንት መንግስት ነው? አንድ መንግስት ነው። ስለዚህ ልዩነትን አጥፍተን በአዲሱ ዓመት ስንት እንሁን? ስንት እንሁን? ጥላቻን አጥፍተን በፍቅር ስንት እንሁን? መለያየትን አርቀን በፍቅር ስንት እንሁን? ከዛሬ በኋላ በዚህ ዓመት የከሰርናቸውን ኪሳራዎች በሚቀጥለው ዓመት እንድናተርፍ የመጀመሪያው ፈርሶልን ከክርስቶስ ጋር እንድንገናኝ ምን ይፍረስልን? ዘረኝነት በሏ። ምን ይፍረስልን? ይሄንን የዘረኝነትን ግንብ ከቤተ መንግስት እስከ ቤተ ክህነት አፍርሶ ኢትዮጵያውያኖች እንደ ቀድሞ ያዋደን፣ ኢትዮጵያውያኖች እንደ ቀድሞ ፍቅር ያድርገን። ዛሬ ቁርሱን እኮ አንድ ቤት የበላ ምሳውን እማማ ገሌ ቤት ሄዶ ይበላ ነበር ኢትዮጵያዊ። እንደዛ ነበር ኢትዮጵያዊ አይደለ? እኔ ባደግኩባት አገር፣ እኔ በተወለድኩባት ከተማ ብነግራችሁ እኛ ቤት ቡና ጠዋት ከተጠጣ፣ ቁርስ ከተበላ ደግሞ ምሳ ሰዓት ላይ ደግሞ ሌላ ቤት ነው ምሳ የምንበላው ከትምህርት ቤት ስንመጣ። እየሰማችሁ ነው? ዛሬ ፍቅር ቀዘቀዘና በር ዘግተን መብላት ጀመርን። በር ከፍተን ደግሞ መባላት ጀመርን። እግዚአብሔር የቀድሞውን ፍቅራችንን ይመልስልን። ወንዝ ማንቆጣጠር ሲያደርገን፣ በመልክዓ ምድር ማንለያይ ክርስቲያኖች ያደርገን። ሰውን በሰውነቱ የምንወድ ያድርገን። እግዚአብሔር አንድ አድርጎን ሀገራችን ኢትዮጵያን ሰላም አድርጎልን፣ ቤተ ክርስቲያናችን ሰላም አድርጎልን፣ አካባቢያችን ሰላም አድርጎልን ወጥተን የምንገባባት ሰላማዊ ሀገር እንዲፈጥርልን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። እስቲ እዚህ ውስጥ ያለን አንድ አድርጎናል መድኃኔዓለም፣ ከፍ አድርጋችሁ እግዚአብሔርን አመስግኑት። ያስተማረን የመከረን ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ስለ በጎነቱ ስለ ቸርነቱ ክብር ምስጋና ይግባው። በአሮጌው ማንነታችን አዲሱን ዓመት እንዳንቀበል ንስሐ እንግባ። የሰማችሁ ነው። ጳጉሜ ነው። ነገ ጸበል ልትጠመቁ ነው አይደል? በጸበል መታጠብ ብቻ ሳይሆን በንስሐ ታጥበን አዲሱን ዘመን በአዲስ መንፈስ እንድንቀበለው ማን ይርዳን? ማን ይርዳን? በዚህ ዘመን እየተጣላን ከነበርን በአዲሱ ዘመን በጠብ እንዳታደርጉ። በጳጉሜ ጸበል መነከር ብቻ ሳይሆን ታረቁ። እየፈለጋችሁ በአካል ማግኘት ማትችሏቸውን ወይ በስልክ እየደወላችሁ ይቅር ለእግዚአብሔር በሏቸው። አዲሱ ዓመት የእናንተ ይሆናል። የስኬት ዘመን ያርግላችሁ። የደስታ ዘመን ያርግላችሁ። ትርፋማ የምትሆኑበት ዘመን ያርግላችሁ። ወጥታችሁ የምትገቡበት፣ ነግዳችሁ የምታተርፉበት ዘመን ያርግላችሁ። እግዚአብሔር ልጆቻችሁን ይባርክላችሁ። ብዙ ሕፃናት አለ። በልጆቻችሁ የምትደሰቱ ያርጋችሁ። ልጆቻችሁ ለእናንተ ይጥቀሟችሁ።
የልጆቻችሁን ዓለምና ደስታ እግዚአብሔር ዕድሜ ሰጥቶ ያቆያችሁ። ወላጆች ልጆቻችሁን አምጥታችሁ በእግዚአብሔር ፊት ቃሉ እንዲሰሙ ስላደረጋችሁ እናንተ ትመሰገናላችሁ። የተመረጠ ዘር ሰጥቷችኋል። ልጆቻችሁ ለቁም ነገር ያብቃላችሁ። እግዚአብሔር ሀገራችን ሰላም ያርግልን። ጉባኤያችሁን ይባርክላችሁ፣ ይባርክልን። በከተማችን በጣም ብዙ ጉባኤ አለ። ወደዚህ ከተማ ስመጣ የአዳማ ሕዝብ ወንጌል ወዳድ ነው። እጅግ በጣም ታምራላችሁ። እዚህ ቦታ ለመጀመሪያ ጊዜ ነው የመጣሁት። ሌላ ጊዜም እግዚአብሔር ፈቅዶ እንደምመጣ ተስፋ አለኝ። አምስቱም ቀን ወንጌል እንዳለ ሰምቻለሁ። በጣም በርቱ። ከስብከተ ወንጌል ጋር ቆሙ። እሺ፣ ስብከተ ወንጌል እየመጣችሁ ምን እናርግ፣ መማር እንፈልጋለን፣ መጽናናት እንፈልጋለን፣ ከስብራታችን የሚጠግነን የእግዚአብሔር ቃል ነው ብላችሁ ሁላችሁም መጥታችሁ ለስብከተ ወንጌል መደረግ ያለበትን ነገር እንድታደርጉ ጥሪዬን አስተላልፋለሁ። ስብሐት ለእግዚአብሔር።